ፎረም 65፣ ፎረም 65፣ ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65percent.org መድረክ ነው።
ጤና ይስጥልኝ የፎረም 65 ፕሮግራም ተከታታዮች፣ በዛሬው ዕለት በአሁኑ ወቅት በሀገራችን ፖለቲካ በተለይም በሀገር ቤት ትኩረትን የሳበው በኢህአዴግ መንግስትና በተቃዋሚዎች ወይም በአዲሱ ቋንቋ ኢህአዴግ እንደሚለው ተፎካካሪዎች በሚላቸው ወደ 22 የሚጠጉ የፖለቲካ ኃይሎች መካከል ውይይትና ድርድር መጀመሩ ነው። እስካሁን የተደረገው አንድ ግንኙነት ሲሆን ቀሪው ንግግር በተከታታይ እንደሚካሄድና ለዚያ የሚያዘጋጁ ቅድመ ውይይት መደረጉን ለዚህም አራት ነጥቦች ላይ ስምምነት መደረሱን ከተለያዩ ዜና ማሰራጫዎች ሰምተናል። በዚህ ጉዳይ ላይ በአጠቃላይም ብሔራዊ መግባባት ጥያቄ ላይ የተለያዩ የህብረተሰብ ክፍሎች ለረጅም ጊዜ ሲያነሱት የነበረው ጉዳይ መሆኑን ሁላችንም የምናውቀውና አሁን የተጀመረው ውይይትና ድርድር ፈርቀዳጅ ይሆናል የሚል እምነት በብዙዎች ተስፋ የጣለበት ቢሆንም በድርድሩ ላይ የተወሰኑ ወገኖች ደግሞ ያላቸውን concern እየገለጹ ይገኛል። ይህን በሚመለከት ሀሳባቸውን እንዲያካፍሉን ዛሬ ስድስት እንግዶችን ጋብዘናል። እነሱም አንደኛ ወይዘሮ ጽጌረዳ ሙሉጌታ የኢትዮጵያ ሕዝብ የጋራ ትግል ሸንጎ ሊቀመንበር፣ ሁለተኛ ወይዘሪት ሶሊያና ሽመልስ የኢትዮጵያ ሰብአዊ መብቶች ፕሮጀክት ስራ አስኪያጅ፣ ሶስተኛ ዶክተር እስማኤል ቋዳ የኢትዮጵያ ሶማሌ ዲሞክራሲያዊ ሸንጎ ሊቀመንበር፣ አራተኛ አቶ ገረሱ ቱፋ የፖለቲካ አክቲቪስት፣ አምስተኛ አቶ ነጋሲ በየነ ከጋሻ ለኢትዮጵያና ዶክተር ኢዮብ ገብረ መስቀል የፖለቲካ አክቲቪስት ናቸው። ውይይቱን የምመራው እኔ ሽመልስ ወርቅነህና ፕሮግራሙ በማቀናበርና ፎረሙን manage በማድረግ አቶ ያየ አበበ እንዲሁም የፎረማችን መደበኛ ቋሚ ተሳታፊ አቶ ጳውሎስ አበበ በውይይቱ ላይ ተገኝተዋል። በርካታ ተሳታፊዎች ስላሉን በተቻለ መጠን ሀሳባችንን አጠር አድርገን ለማቅረብ እንደምንችል ተስፋ አድርጋለሁ። እንግዲህ ወደ መጀመሪያው ውይይታችን መነሻ እንድንገባ ሁላችሁም በመጀመሪያ እንኳን ደህና መጣችሁ በማለት እያንዳንዳችሁ ስለ ድርድር ጥሪው ምን ተሰማችሁ፣ የድርድር ጥሪው ከምን የተነሳ ነው በሚለው ነጥቦች ላይ አጠር አጠር ያለ ሀሳቦቻችሁን እንድታካፍሉን ጠይቃለሁ። በመጀመሪያ እስቲ ለወይዘሮ ጽጌረዳ ሙሉጌታ እድል ልስጥ።
እሺ፣ በጣም አመሰግናለሁ ፎረም 65 ለዚህ እድልና ለኢትዮጵያ የተቀደሰ ዓላማ በኢትዮጵያን ለማዳን የምናደርገውን ግብግብ ምናልባትም ሊያሳካልን ይችላል በሚለው ሁኔታ ላይ ለመነጋገር በሰላማዊ እርቅ ዙሪያ በመገናኘታችን በጣም አመሰግናለሁ። ይህን ካልኩኝ በኋላ በእውነቱ ኢትዮጵያ ያለችበትን የ25 ዓመታት እንደውም ከዛም የበለጠ ሰቆቃ አንድ መንገድ ፈልገን ኢትዮጵያን ለነጻነትና ለዴሞክራሲ ሊያጎናጽፋት የሚችል መንገድ መሞከሩ ትልቅ አስተዋጽኦ ያደርጋል የሚል በሁላችንም ዘንዳ የአበሰረና የከረመ ትግል ነው እና ይህም በመሆኑ በአሁኑ ጊዜ የኢህአዴግ መንግስት ይህንን የጥሪ መልእክት ሲያቀርብ በአጠቃላይ የኢትዮጵያን opposition፣ የኢትዮጵያን ሕዝብ ራሱ በመነጋገርና በመወያየት የሚያምን ለመሆኑ ከታሪክም ስለሚያስረዳ በዛሬው ወቅት ወይም ደግሞ 20 የፖለቲካ አባሎችን ሰብስቦ የኢትዮጵያን ህገ መንግስት የተቀበሉ በሚል ያሰባሰበው ጥሪ ምናልባትም we have to give it the benefit of the doubt እንደሚሉት እስቲ እንየው በሚል ሁላችንም የመጀመሩን ሁኔታ እንደ እንቅፋት ሳይሆን ፕሮጀክት መሰራት የሚገባው፣ ጥራት የሚኖረው፣ አካሄዱን ማሳመር የሚገባው መሆኑን ካለው ኢትዮጵያ ውስጥ ከፍተኛ ውድቀት ጋር ሲወዳደር ምናልባትም ኢምንት ያክላል። ግን ይህንን የመጀመሪያ an inception to progress በሚል ምናልባትም ብናየው ጥሩ ይመስለኛል በእኔ በግላዊ አስተያየት። የሆነ ሆኖ በዛሬም ነገም ጠዋትም ትላንትም የሚፈሰውን ደምና ህዝቡ ደረቱን ለጥይት አጋፍጦ የሚዋጋውን ትግል በምንም አይነት ሁኔታ minimize ለማድረግ አይደለም። ይህንን ያልኩበት ምክንያት ድርድር የቅራኔ መፍቻ መሳሪያ በመሆኑ ነው። በመሆኑም ይህ የመሳሪያ ትግል ማለት የብሔራዊ እርቅ በማንኛውም አገር በብዙሃን አገሮች ተሞክሮ እና successful ውጤት ያመጣ በመሆኑ ኢትዮጵያም ውስጥ ዛሬ የተጀመረው ምናልባትም የኛን ማለት የህዝቡን ለኢትዮጵያ ህዝብ እንቆማለን የምን ድርጅቶችን ሆነን individual ይህንን ስኬታማ እንዲሆን ምን አስተዋጽኦ አለን የሚለውን አንድ ላይ በማጋጠም በማስተባበር ምናልባትም የተጀመረው ጥሩም ቢሆን መጥፎም ከ judgment ተቆጥበን ምን ብናደርግ ወደፊት ልናራምደው እንችላለን የሚለውን በዛ አትኩረት በማየት ይህ መጀመሩ ምናልባትም የሚታይ ነው ወደፊት፣ ግን በአሁኑ በጥሩ አጀማመር ነው። ግን መንገዱ መስተካከል አለበት የሚል ነው። መጠየቁ መጥፎ አይደለም። እንነጋገር ማለቱ መጠየቁ መጥፎ አይደለም። የብዙሃን የፖለቲካ ፓርቲዎች፣ ብዙሃን ህዝብ ሲጠይቅ የቆየ ነው፣ የሃይማኖት መሪዎችንም አስጨምሮ። ይህም ሊሆን የቻለው ምናልባት ወደ የመጀመሪያው part ነው ይመስለኛል። ይህንን ጥያቄ እንዴት ተነሳ ለሚለው ይሄ ሁሉ pressure ነው። የ international community ነው። የ United Nation Human Rights Commission ያቀረበው ነው። የ HR 861 or ደግሞ የ House Resolution 432 የሚባለው በቃሉ ያቀረበው ነው። የተለያዩ መንግስታት community፣ international communities ያቀረቡት ነው። ከዛም በላይ ህዝቡ አመፁን በማሳየት ይኸውና አንድ ነገር ማድረግ አለባችሁ ብሎ demand ኡን አቅርቧል። Demand ማቅረብ ማለት እንነጋገር ነው እና እዚህ ላይ አቆማለሁ። አመሰግናለሁ።
አመሰግናለሁ ወይዘሮ ጽጌረዳ። ቀጥሎ ደግሞ እድሉን ለዶክተር ኢዮብ።
በጣም አመሰግናለሁ ለዚህ ውይይት ስለጋበዛችሁኝ፣ ሀሳቤንም እንዳቀርብ እድል ስለሰጣችሁኝ በጣም አመሰግናለሁ። እኔም እህቴ ከኔ በፊት ሀሳብ ያቀረበችው ከእሷ ጋር ከሞላ ጎደል እስማማለሁ። ጥሪው አሁን መምጣቱ ወቅቱንም ካየነው በአጠቃላይ የጥሪ የድርድር ወይንም ደግሞ በተለያዩ የፖለቲካ ኃይሎች መካከል ኢትዮጵያ ውስጥ የመደራደር ጥያቄ ለረጅም ጊዜ የቆየ ነው። በተወሰነ ደረጃ እንዲያውም ዘግይቷል ማለት ይቻላል። ግን አሁን ሀገራችን ያለችበት አጣብቂኝ ሁኔታ ይህንን ነገር እንድንደግፈው ያስገድደናል። ጥሪውም ወቅታዊ ነው ብዬ ነው ማምነው። ነገር ግን ያለፍንበትን ተመክሮም ደግሞ አንረሳውም። ወደፊት በውይይታችን ውስጥ እንገባበታለን። ብዙ የሚነሱ ጥያቄዎች አሉ ካለን ያለፍንበት ተመክሮ የተነሳ ማለት ነው። እና አሁን ግን መነሳቱ ከምንም ነገር በላይ መደገፍ ያለበት ሀሳብ ነው። ሌሎች እንኳን ጥያቄዎች ቢኖሩ በዚህ ውስጥ ይካተታሉ። ወቅቱ የኢትዮጵያ ያለችበት ሁኔታ በጣም አጣብቂኝ በመሆኑ ይሄ ነው የሚያስፈልገው። ሌሎች ወንድሞች ደግሞ ለምሳሌ የህዝቡን ጥያቄ ሊያስተጓጉል ይችላሉ የሚሉ ወንድሞችም እንኳን ቢኖሩ ጦርነት ውስጥም እኮ እየተኮነ ውይይት ይደረጋል። በአገራችን ታሪክ እንደምናውቀው እንደ ህወሓት፣ ሻዕቢያ ያሉ ድርጅቶች ጫካ ውስጥ ሆነው በሚዋጉበት ጊዜ ከደርግ መንግስት ጋር ድርድር ያደርጉ ነበር እና ድርድር በትግልን የሚያጨናግፍ አይደለም። ዋናው ነገር አላማን ማወቅ፣ ድርድሩ ደግሞ እንዲሳካና ለሀገርን በሚጠቅም ሁኔታ ላመኑበት የመፍትሄ ሀሳብ ጸንቶ መከራከሩ ነው እንጂ ዋናው ቁም ነገር የድርድር ወቅታዊነቱ ኢትዮጵያ ውስጥ ጥያቄ የለውም። በታሪካችንም እንደምናውቀው ጦርነት ውስጥም ተሆኖ ድርድር ይደረጋል ለማለት ነው። በሊቢያ አሁን እንደምናየው በሲሪያ ያሉ እንኳን የእርስ በርስ ጦርነትም ውስጥም ሆነው ድርድር እያደረጉ ነው። ከዛ ውጤት አለማግኘታቸው ነው እንጂ የሚያሳዝነውና ተስፋ የሚያስቆርጠው ወይንም ደግሞ የሚጎዳው ድርድር ሁሌ በእርስ በርስ ጦርነት ውስጥም እየተኮነ የፖለቲካ ኃይሎች የሽምቅ ተዋጊዎችም ከስርዓት ጋር በሚያደርጉት ትግል ውስጥም ያስፈልጋል። ዋናው ነገር ግን ኢትዮጵያ ውስጥ ያለው ተጨባጭ ሁኔታ ይሄን ነገር እንድንደግፈው ያስገድደናል። አስፈላጊም ነው ብዬ ነው የማምነው። አመሰግናለሁ።
አመሰግናለሁ ዶክተር ኢዮብ። ቀጣዩን እድል ለወይዘሪት ሶሊያና ልስጥ። ወይዘሪት ሶሊያና።
አመሰግናለሁ። ምናልባት እኔም ብዙ የተለየ ነገር ላልል እችላለሁ። ሁለት መሰረታዊ ነገሮች ግን የተሰማኝ ስለ ድርድሩ ስሰማ፣ የመጀመሪያው የሚመስለኝ ድርድር ከዛሬ በፊት ያው ታሪክ አለን፣ ከፖለቲካ ታሪካችን በጣም መማር ያለብን ይመስለኛል። ኢህአዴግ በ25 ዓመት ውስጥ በጣም ብዙ ጊዜ ይደራደራለሁ ብሎ ብዙ ጊዜ የራሱን ስልጣን ለማስጠበቅ በሚችልበት መልኩ አጠናቆ ታይተናል። ከዛ ብዙ በዚህ ድርድር ውስጥ የኢህአዴግን ስልጣን የሚያስጠብቁ መጨረሻ ያላቸው ድርድሮች ውስጥ ያለፉ ተቃዋሚ ወይም ደግሞ የህዝብ ተወካይ የተባሉ ሰዎችም በወቅቱ credit ኣቸውን ያጡበት፣ ከዛ በተጨማሪም ደግሞ ከዛ በኋላ ያላቸው አመኔታ በጣም የቀነሰበት፣ የህዝብን interest ና ፍላጎት ይዘው በአግባቡ መደራደር ያልቻሉበት ሁኔታ እንደነበረ ማስታወስ ያስፈልጋል። እና እኔ መጀመሪያ የድርድር ጥሪውን ስሰማ የሰማሁት ነገር ይሄኛው ከዛሬ በፊት ከነበሩ ድርድሮች በምን ይለየዋል? ምክንያቱም አሁን እንዲያውም በጣም ከሌሎቹ በባሰ ሁኔታ በብዙ cost ና ከብዙ ዋጋ በኋላ ነው የድርድር ጥያቄ የመጣው። በሺዎች የሚቆጠሩ ሰዎች ሞተዋል። በጣም በሺዎች የሚቆጠሩ ሰዎች እስር ቤት ይገኛሉ። ኢህአዴግ ይህንን የድርድር ጥያቄ ያቀረበው አስቸኳይ ጊዜ አዋጅ አውጆ በጣም ብዙ ሺዎችን እስር ቤት አስገብቶ በጣም ትልልቅ የሰላማዊ ፖለቲካ መሪዎችን እስር ቤት ካስገባ በኋላ ነው። እና እነዚህን ስናያቸው ከዚህ በፊትም ካለው ታሪክ በመነሳት ከዚህ የድርድር ሂደትና ውጤት ኢህአዴግ የሚፈልገው ነገር ምንድን ነው፣ ለህዝብ የሚጠቅመው ነገር ምንድን ነው የሚለውን ነገር የድርድር ተሳታፊዎች ወይም ደግሞ እዚህ ጉዳይ ላይ ያገባናል የሚሉ ሰዎች በጣም በጥርጣሬና እንዲሁም ደግሞ ከዛም በተጨማሪ ደግሞ በጣም በ serious ነት ወይም ደግሞ በጣም በከባድ ሁኔታ መታየት ያለበት ነው የሚመስለኝ። እና ይሄ እንደ ማንኛውም ድርድር አይደለም። ምክንያቱም ድርድር በመሰረተ ሀሳብ ደረጃ በጣም ጥሩ ነው፣ ያስፈልጋል። የፖለቲካ ኃይሎች በተለያየ ሁኔታ በተለያየ ጊዜ መነጋገር አለባቸው።
በተለይ ደግሞ ድርድርን በተመለከተ እና ስልጣንን በተመለከተ ደግሞ ለእኔ ኢህአዴግ በጣም በጣም የተለየ ፍጡር ነው quotation ውስጥ ብዬ ነው የማምነው። እና እሱን መጀመሪያ recognize አድርገን እሱን እውቅና ሰጥተን ከኢህአዴግ ጋር መደራደር እንደ normal ሌሎች ድርድሮች አይደለም። በጣም ብዙ ብዙ challenge ኦች ነበሩት፣ ከዚህ በፊትም ተግዳሮቶች ነበሩት። ተደራዳሪዎችም ልምድ አላቸው እርግጠኛ ነኝ ብዙ የፖለቲካ actor ኦች፣ እና እሱን ከግምት ውስጥ ያስገባ በጣም ጠንቃቃ እና በጣም ኮስታራ እና በዛ መጠንም ደግሞ ሊመጣ የሚችለው ውጤት ምንድን ነው የሚለውን በግልጽ 1 2 3 እነዚህ 4 ለእነዚህ ውጤቶች ሲባል ይደረግ የሚለውንም ነገር አብሮ የማየት ነገር አስፈላጊ ይመስለኛል። እና ድርድሩ ሲነሳ መጀመሪያ እኔ ጭንቅላቴ ውስጥ የመጣው እሱ ነው። ያው ጥሪው የተነሳበትን ምክንያት ሁላችንም እናውቀዋለን። ያለው የጸጥታና የሰላም ሁኔታ በጣም አስጊ ነው። ግን ከዛ በላይ ኢህአዴግ ለኢትዮጵያ ደህንነትም እና ሰላምም ከማሰብ በላይ ደግሞ ለስልጣኑ አስጊ የሆነበት በጣም ከፍተኛ የህዝብ አመፅ የነበረበት ስለነበረ ድርድር ያው እንደ ማንኛውም ስልጣኑን ማስጠበቅ እንደሚፈልግ የፖለቲካ አካል ካሉት መሳሪያዎች፣ የተለያዩ መሳሪያዎች ከመግደል ከማሰር ተጨማሪ እንደ አንደኛው ሆኖ የተጠቀመበት ነው ብዬ ነው የማስበው። በአጭሩ የተሰማኝ ይሄን ነው።
አመሰግናለሁ ወይዘሪት ሶሊያና። እስቲ በመቀጠል ደግሞ እድሉን ለአቶ ነጋሲ በየነ ልስጥ። አቶ ነጋሲ።
እሺ፣ በጣም አመሰግናለሁ ሽመልስ፣ እንዲሁም ፎረም 65 ይህንን ስላዘጋጃችሁ እጅግ አመሰግናለሁኝ። ድርድር በጣም ቆንጆ የሆነ አካሄድ ነው። ጥሩ ነው። አርቆ ሀሳብነትን ያመለክታል። ለህዝብ ተቆርቋሪነትና ለሀገር አንድነትን ማሰብን ያሳያል። ሆኖም ግን ህወሓት ኢህአዴግ ታሪኩ ትንሽ ብንፈትሸው በድርድር ስም አንድ ድርድር የሚለውን ራሱ ቃሉ ብዙ የተጠቀመበት አይደለም። ለዚህ ለምለው ለምንድን ነው መጀመሪያ ሲመሰረት ለምሳሌ ከህወሓት ወይ ተሐህት በፊት TLF የሚባል ድርጅት ነበረ እና ይህንን ድርጅት እንደራደር በማለት ሰዎቹ ተስማምተው የ leadership ስምምነትም አድርገው ሌሊት ተኝተው እያሉ ያው አብራችሁ ለውህደት ስለሆነ አንዱ ከአንዱ ጋር ይተኛ የ TPLF እና የ TLF የሚባል ድርጅት አንድ ለአንድ አብረው ተኙ። ከዛ በኋላ የህወሓት የተሐህት አባሎች እነዛኑን ተኝተው እንዳሉ ነው የገደሏቸው። ያን ከዚህ ነው የጀመሩት ማለት ነው ባጭሩ። ሌላ ደግሞ ከኢዲዩ ጋር፣ ከኢህአፓ፣ ከደርግ፣ ከጀብሃ፣ ከኦነግ፣ ከሁሉም ጋር በጦርነት ነው የፈታው። ከቅንጅት ጋር የነበረው ሁላችንም እናውቀዋለን። ቅንጅት ለምርጫ የቀረቡ ሁሉንም እስር ቤት ለ2 ዓመት ታስረው ከዛ በኋላ በእርቅ በምናምን ተብሎ ተፈቱ ማለት ነው። በቅርቡ ደግሞ የኦሮሞ ወንድሞቻችንና አማራ ወጣቶች ንቅናቄም በሺዎች በግድያና በሺዎች ደግሞ የሚቆጠሩ በማሰር እመኑ አይለምደኝም የሚል ቲሸርት በማስለበስና በጊዜያዊ አዋጅ ነበር የተጠናቀቀው። እና ድርድር በጣም ህዝቡ ለ25 ዓመት at least በዚህ መንግስት ላይ ጠይቋል። አገር ቤት ያሉትም ተቃዋሚዎችም ሃይማኖት ተቋማትም ሁሉ ተወካዮችም ድርድር ለ25 ዓመት እየለመነ ነው ነበረ ህዝቡ ማለት ነው። በሰላም፣ በእኩልነት፣ በአንድነት በህግ የበላይነት ያላት ሀገር ለመመስረት ሁሉም ደስታው ነው። እኔም አሁን 25 ዓመት አጥፍቷልና ይህንን መጨረሻው የእውነት ድርድር ከሆነ የኢትዮጵያ ህዝብ መፍትሄው ይሄ ብቻ ነው የሚመስለኝ እኔ ለራሴ በማምነው ማለት ነው። ተደራድሮ ሀገርና ህዝብን መታደግ ነው የሚሻለው እንጂ በእልህ በዛ ከቀጠሉ ያው ሌላውም ጎተው እንዳይሄዱ ነው። ግን ከ background ኣቸው ግን እኔ እንደሚመስለኝ አሁንም ያቺ ስልጣን ላለመልቀቅ እስኪረጋጋ ድረስ የሚያደርጉት ነው የሚመስለኝ። I wish ግን ስህተት ሁኜ ብሆን ደስ ይለኛል።
አመሰግናለሁ አቶ ነጋሲ። እስቲ ቀጥሎ ደግሞ ዶክተር እስማኤል ለአንተ እድሉ ልስጥ።
ያ መጀመሪያ ጊዜ ይህንን እድል እንደሰጣችሁኝ በጣም ነው የማመሰግነው። ሁለተኛ ደግሞ በተለይ ሽመልስና እያየ የምታደርጉት፣ ስማችሁን በደንብ ካልጠቀስኩት ይቅርታ አድርጉልኝ። በጣም በጣም ትልቅ ስራ እየሰራችሁ በተለይ ኢትዮጵያኖችን በማነጋገር ወደዛ እንድንሄድ። ወደ ጥያቄው ብመለስ እንደምናውቀው ኢትዮጵያ እናንተ የምትሉት አብዛኞቻችሁ ቅድም ከሰማችሁ ህወሓት ነው፣ TPLF ነው፣ EPRDF ነው። ከዛ በፊት በተለይ ድሮ የነበሩት አህዳዊ መንግስትም በደንብ በኃይል በ force ነው እዛ ላይ ህዝቦቹን ሲገዙ የነበሩ እና ሶስቱም አሁን ያሉ ስርዓቶች በእኔ አመለካከት ምንም አይለዩም። ነገር ግን በአሁኑ ጊዜ ለመጀመሪያ ጊዜ በኢትዮጵያ history እንደዚህ አይነት ከገዢ መንግስት ሲመጣ በደስታ መቀበል ምን መሰላችሁ? ኢትዮጵያ ውስጥ እንደዚህ አይነት culture የለም። የመነጋገር culture የለም። ሁልጊዜ ሌላውን ማጥፋት ብቻ ነው። ወጣቶች በነበርን ጊዜ እናስታውሳለን። በኢህአፓና በመኢሶን የነበረ በቃላቶች ጦርነት ያሸንፋል ያሸንፋል በሚባል ህዝቡ ተጨራርሶ ነበር።
እና EPRDF በአሁኑ ጊዜ ከ opposition ኖች ጋር ደግሞ opposition ስንል አገር ቤት legal ያሉ ብቻ ሳይሆን ከሌሎቹም ጠመንጃ እና የሚሉት ሰዎችም በጠረጴዛ ላይ ተቀምጠው ቢነጋገሩ ለእኛ ሁላችንም፣ በተለይ ኢትዮጵያ እንደምናውቃት ድሀ ሀገር፣ በጣም በጣም እንደምታውቁት በጣም ከኋላ ቀር ከሚባሉ ሀገሮች እና ጦርነት ሶማሌ ምን ያህል ጦርነት ልጅ አይወለድም እንጂ ልጅ ነው የሚሞት። እና ምንድን ነው የሚያስፈልገን? እስቲ ይሄንንን በኢትዮጵያ ውስጥ culture እንኳን ያልነበረ እንደ አዲስ ምዕራፍ ሁላችንም ለመጀመሪያ ጊዜ ያው አለመተማመን ይኖር፣ ምሳሌ አንዱ አንዱ አለማመን this is ከድሮ የነበረ አስተሳሰባችን ያንን ቀይረን አንዱ እኔ እንደ ከኛ አካባቢ እንደሚጠው እንደ አንድ ዛፍ ኢትዮጵያን አስመስለው እቆርጣል። ሌላው ደግሞ ካላች መጥቶ ኢትዮጵያዊ በራሱ ብቻ definition የሚያመጣ፣ EPRDF ደግሞ bogus የሆነ የማይሰራ federal system አምጥቶ ስልጣኑን አሃዳዊ አይነት federal system ነው የሚያካሂድ። ከነዚህ አይነት ጭንቅላትና አስተሳሰብ እንድንወጣ የሚያስፈልገው አሁንም ደግማለው፣ አንደኛ በሰላም፣ ሁለተኛ ደግሞ ጠረጴዛ ላይ ተቀማምጠን የሌላውን ምንድን ነው እስቲ ልዩነታችን እኮ ማአት አይደል የሚያገናኘን ኢትዮጵያዊ የሚያደርገን እሱ ነው የሚበዛው። እና ለ EPRDF ትላንትና ጫካ ውስጥ እንደዚህ ነበሩ፣ ሲተኙ ረሽነዋል ምናምን ከማለት ይሄ የድሮ እኮ ታሪክ ውስጥ ከገባን እኮ ከ100 ዓመት 1000 ዓመት አንጨርስ። ወደዛ ከመሄዳችን በፊት ለ future ለአዲስቷን ኢትዮጵያ የምንነጋገር ከሆነ፣ ከሚሞቱት ወጣቶች ከዛ ለማዳን የምንፈልግ ከሆነ EPRDF የከፈተውን ትንሽ እንኳን መስኮት ተጠቅመን ከነሱ ጋር ተቀምጠን እንዴት ኢትዮጵያ ውስጥ አንደኛ እስረኞች እንደነ እስክንድር ነጋ እንዴት ይፈታል፣ እንደነ መረራ ጉዲና እንዴት ይፈታል፣ ኢትዮጵያ ውስጥ ህገ መንግስቱ ኢትዮጵያ ውስጥ እንዴት ይመጣል፣ እንዴት ይወርዳል ብለን ወደዛ የሚወስደን መንገድ እንድንሄድ መነጋገሩ ጥሩ ነው ብዬ ነው የምገምተው።
አመሰግናለሁ ዶክተር እስማኤል። እንግዲህ በመጨረሻ በዚህ ጉዳይ ላይ ወንድሜ አቶ ገረሱ ሀሳብ እንስጥ።
እኔም ያው አዲስ የሚጨምረው ብዙ ነገር የለም፣ ግን ወይዘሪት ሶሊያና ካለችው ጋር የሚቀራረብ ነገር ነው የምለው። ድርድር ነው ወይስ dialogue ነው የሚለው ራሱ ለእኔ ጥያቄ ነው። ምክንያቱም ድርድር የሚደረገው በተወሰነ ደረጃ ጉልበታቸው የተመጣጠነ ወይ የተቀራረበ ወይ ማስቸገር የሚችሉ እና ሌሎች አማራጮች ሲጠፉ የሚገባበትና እነዛም ድርድሩ ውስጥ በዛ መንገድ ካልተሳካ ሌሎች መንገዶችን መምረጥ የሚችሉበት አይነት ሁኔታ ሲፈጠር ነው። እና በተለይ ደግሞ በሀገሮች ውስጥ እንደዚህ አይነት በቅራኔ የተሞላ ግጭቶች የበዙበት፣ ብዙ እርስ በርሳቸው የሚቃረኑ vision ኖች፣ ራዕዮች ባሉበት እና ብዙ historical ግጭቶች ባሉበት ሀገር ውስጥ በሁለት መንገድ ነው ችግር በድርድር ሊፈታ የሚችለው። ሁለት ሁኔታዎች ሲሟሉ ነው ብዬ ነው ማምነው። አንደኛው የሀገሩን እየመራው ያለው group ወይንም ደግሞ መሪም ሊሆን ይችላል በጣም የቆረጠ፣ በውስጡ ይሄ ሁኔታ ካልተለወጠ strategically እዚህ ሀገሩ ሰላም ሊመጣ አይችልም፣ ሁኔታዎች በዚህ መንገድ ሊቀጥሉ አይችሉም የሚል ቆርጦ enlightened የሆነ መሪ ሲኖር እና ይሄ revolution from above የሚሉት ከላይ ነገሮችን ለመለወጥ ቆርጦ የተነሳ፣ እዛ ሀገር ውስጥ የሚገኙ ባለድርሻ አካላትን በሙሉ አሳትፎ እዛ ሀገር ውስጥ የሚገኙ ጥያቄዎችን ፈቶ ጥሩ relationship ለመፍጠር የቆረጠ መሪ ሊሆን ይችላል፣ የፖለቲካ ድርጅት ሊሆን ይችላል፣ ወይንም ደግሞ ruling class ኡ ያንን ነገር ሲያምን ነው አንደኛው መንገድ። ሁለተኛው መንገድ ደግሞ ተቃዋሚው ኃይል በጣም ተጠናክሮ በድርድር ችግሮች ካልተፈቱ ሌሎችን በሌሎች መንገዶች ጫና ማሳደር የሚችሉ፣ ይሄ ፈረንጆች ምንድነው BATNA የሚሉት፣ best alternative to negotiated settlement የሚሉት አይነት ነገር፣ alternative የሚሉት ነገር፣ BATNA የሚሉትን ነገር ሲኖራቸው፣ ይሄ negotiated አድርገው መንግስቱን በሆነ መንገድ ገፍተውት የሆኑ አይነት ውጤቶችን ማግኘት ካልቻሉ፣ ነገሮችን ማሻሻል ካልቻሉ ሌሎችን ነገር ማድረግ የሚችሉበት ሁኔታ ሲፈጠር ነው አንደኛው negotiation ሊደረግ የሚችለው። አሁን ኢትዮጵያ ውስጥ ባለው ሁኔታ ውስጥ ካየነው ሁለቱም ሁኔታዎች የሉም። ይሄ መንግስትም በጣም ትንንሽ ድምጽ የሚያሰሙ ሰዎችንም ጭምር እያሰረ ያለ፣ እነሱንም ለ good gesture ብሎ ያልፈታ፣ ምንም አይነት ለድርድር የሚያስችል ሁኔታ ያልተፈጠረ፣ ውስጡ አሁን ባለው ሁኔታ የመቀጠል ፍላጎት እና ችግር ውስጥ የገባ ቢሆንም፣ ፍላጎቱን እያለው ግን ችግር ውስጥ የገባ ቢሆንም፣ dilemma ውስጥ ከዛ dilemma ወጥቶ ነገሮችን ለአንዴና ለመጨረሻ ጊዜ ፈቶ፣ ምክንያቱም እዛ ሀገር ውስጥ ካሉ ኃይሎች አሁን ለጊዜው ትልቅ አቅም ያለው፣ ትልቅ የ military የሚሆን የፖለቲካ አቅም ያለው፣ institutional አቅም ያለው መንግስት ስለሆነ፣ የሀገሩ resource ስለሚጠቀም ነገሮችን አቅጣጫ ማስያዝ ሲችል ያንን ለማድረግ ዝግጁ እንደሆነ ቆራጥነቱን የሚያሳይ ምንም አይነት ምልክት ስላሌለ አንደኛው ሁኔታ የለም ማለት ነው። ሁለተኛ ደግሞ ተቃዋሚዎችን፣ እዛ ሀገር ውስጥ ያሉ በሰላማዊ መንገድ እንታገላለን የሚሉ ተቃዋሚዎችን በሙሉ አስሮ፣ ግለሰቦችንም የሚጽፉ ሰዎችንም አስሮ እንደነ ሶሊያና አይነት ማለት የሚጽፉ ልጆችም terrorist ተብሎ ከሀገር የተሰደዱበትና እዛ ያሉት ደግሞ በየቀኑ የሚታሰሩበትና ትንንሽ ነገሮችንም ራሱ የማይታገስ መንግስት እንደዚህ አይነት enlightened የሆኑ ነገሮችን ይፈጥራል የሚል እምነት የለኝም። ይሄኛውን ለምን ያደርጋል? አንደኛ ይሄኛውን dialogue ልበለው፣ እኔ በራሴ dialogue ነው። Dialogue ኡ ለምን አስፈለገው? I think አንደኛ የውስጥ dilemma አለ። አሁን ባለው ሁኔታ ብዙ complication ነገሮች ስለገባ ከዚህ ነገር ለመውጣት የተወሰኑ ነገሮችን ማስተንፈሻ ነገሮችን ስለሚፈልግ የተወሰነ dialogue ኦችን አቅም ካሳጣቸው በኋላ ከነሱ ጋር ማድረግ ይፈልጋል። ይሄኛው ወይዘሮ ጽጌረዳ መጀመሪያ ላይ እንደጠቀሱት የዓለም አቀፉን pressure አለበት። Internally ም ደግሞ አንድ መፍትሄ ይገኝ የሚል አይነት ነገር አለ። የሀገሩንም ህዝብ ደግሞ ለማረጋጋት እያደረገ ያለው የ face saving የጊዜ መግዣ ስልት ነው የሚመስለኝ እንጂ ድርድር አይመስለኝም። ድርድር ግን በራሱ በእውነት ቢሆን ከውስጥ የመጣ ለውጥ የሚያመጣ ቢሆን የሚጠላ ነገር አይደለም፣ የሚወገዝም ነገር አይደለም። ግን ይሄ ድርድር የሚለውን ስም የሚገባው አይነት ሁኔታ አይመስለኝም።
አመሰግናለሁ አቶ ገረሱ።
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
እንግዲህ በመጀመሪያው ሀሳብ ላይ ማለት ስለ ድርድር ጥሪው የተሰማችሁን እያንዳንዳችሁና የድርድር ጥሪው ከምን የተነሳ ነው ለሚለው ሁላችንም የሰጠነው ሀሳብ አለ። በመሰረተ ሀሳቡ ላይ ሁላችንም የጋራ አመለካከት አለ። የድርድሩን መጀመር በበጎ ጎኑ ነው የምናየው። ይሄ በበጎ ጎኑ የተጀመረን ነገር ደግሞ በጎ መፍትሄ ለመስጠትም ደግሞ አነሳሳችን ይወሰነዋል። አንድን ነገር ቀና መንፈስ ይዘን ከተነሳን ወደ ቀና መፍትሄም ጭምር እንሄዳለን ማለት ነው። ይሄ ሁላችንም የጋራ አመለካከታችን በመሆኑ በጣም ደስ ይላል፣ በጣም ደስ ይላል። በስልጣን ላይ ካለው መንግስት ጋር መነጋገር የሰላማዊ ትግሉ አንዱ አካል ይመስለኛል። ከዚህ አኳያ ቀደም ሲል የተለያዩ ፖለቲካቶችን በዚህ በመነጋገር አጀንዳዎች ውስጥ ነጥሎ ያስቀመጠባቸው ሁኔታዎች አሉ። ስነ ምግባር መፈረም አለባችሁ፣ መፈረም የለባችሁም በሚል እስከዛሬ የተገለሉ ክፍሎች አሉ። አሁን ግን በዚህ ድርድር ላይ ቅድመ ሁኔታዎችን በማንሳት ለድርድር እዘጋጃለሁ እያለ ነው ኢህአዴግ። ሁላችንም እንደምንሰማው ኢህአዴግ ቅድመ ሁኔታዎችን ሲያነሳ በአንዳንድ ተቃዋሚዎች ደግሞ በተለይ በዲያስፖራ ውስጥ እንደምንሰማው ማለት ነው በቅድመ ሁኔታ መቅረብ አለባቸው የሚሉ ጉዳዮች አሉ። ከዚሁ ጋር ምን ያህል ትስማማላችሁ? በተጨማሪ ቅድመ ሁኔታ ከማስቀመጥ አንጻር የተቃዋሚዎች አቅም ወሳኝ አይደለም ወይ ብላችሁ ታስባላችሁ? ይሄ ካልሆነ በስተቀር ይሄን አናደርግም የሚል ጉዳይ ቅድም መጨረሻ ላይ ወንድሜ ገረሱ ያነሳው ነጥብ አለ። የተመጣጣኝነት ጥያቄ አለ እና ተቃዋሚው በዛ መጠን ቅድመ ሁኔታዎችን አስቀምጦ ሊገባበት የሚችልበት አቅም አለው የሚለውንም እሱንም አብራችሁ ብታዩት በጣም ደስ ይለኛል። በመጨረሻም በዲያስፖራው እንዲህ አይነት ወሳኝ ሁኔታዎች በሀገራችን ሲፈጠሩ በተለይ ይሄ ድርድርም ንግግሮችም ይሁን ወይም ደግሞ የፖለቲካ ስትራቴጂዎችም የፖለቲካ ትግሎችም በሚነሱበት ወቅት ውስጥ አብዛኛውን ጊዜ በሀገሪቱ ውስጥ ያሉት የፖለቲካ ኃይሎችን ላይ ዲያስፖራው የራሱ የሆነ በጎ ጎንም influence አለው፣ እንደገና ደግሞ በጎ ያልሆነ influence ም አለው። ይህንን ካለፉት የኢትዮጵያ ፖለቲካዎች የምናይባቸው ሁኔታዎች አሉ። ሀገር ውስጥ ያሉት የፖለቲካ ኃይሎች በአንድ በኩል በኢህአዴግ እስከ ድርጅታዊ ህልውናቸው መነፈግ የሚደርሱባቸው ሁኔታዎች አሉ። እንደገና ደግሞ በውስጥም ደግሞ ያለነው አገር ቤት ውስጥ ያሉት የፖለቲካ ኃይሎችን የመንግስት ሰዎች ብቻ አድርገን ወይም ከመንግስት ጋር የሚሰሩ ብቻ አድርገን የምንመለከትባቸው ሁኔታዎች እና በዛም እነሱን የመቀጥቀጥ ሁኔታዎች የሚታዩባቸው ሁኔታዎች አሉ። በአጠቃላይ ከኢህአዴግ ወከባና ጫና ባሻገር ከዲያስፖራው የፖለቲካ ጫና በአገር ቤት ውስጥ ያለው ትግል እንዴት ተላቆ ወደዚህ ድርድር ሊገባ ይችላል ብላችሁ ትገምታላችሁ? እስኪ በመጀመሪያ ከወይዘሪት ሶሊያና እንጀምር በዚህ ጉዳይ ላይ።
አሁንም ገረሱ እንዳለው ወደዛ ልመለስ ነው። ድርድር ስንል ይሄኛው ብዙ ጊዜ ወደ dialogue የሚጠጋ ነው፣ ወደ መነጋገር። ምክንያቱም አሁን ባለው ሁኔታ እኩል አቋም ያለው እኩል ከኢህአዴግ ጋር ተደራድሮ ይሄኛው ቢደረግልኝ ይሄ እንዲህ መስጠት እችላለሁ ብሎ ማሳመን የሚችል አቅም ያለው ተቃዋሚ የለም። እሱም በኢህአዴግ የተነሳ ነው መልሶ። ስለዚህ ያለንበት ነገር ያው ወደ ራሱ የሚሽከረከር vicious circle አይነት ነገር ይመስላል። ኢህአዴግ ያለምንም ቅድመ ሁኔታዎች ለድርድር እዘጋጃለሁ ሲል በተለይ በዚህኛው ጊዜ በአሁኑ ወቅት ያለምንም ቅድመ ሁኔታዎች የመጣበትን ምክንያት መገመት ከባድ አይደለም። ቅድምም ብየዋለሁ። አንደኛው የሀገሪቷ ሁኔታ ቅድመ ሁኔታ አስቀምጦ ለመደራደር የሚያመችበት ሁኔታ ላይ ያለ አልመሰለውም ነው የሚመስለኝ። ሁለተኛው ደግሞ ቅድመ ሁኔታ ቢያስቀምጥም ባያስቀምጥም በጠንካራ ተደራዳሪነት የሚታወቁ የተቃዋሚ አባላት ወይም ደግሞ በጣም ጠንካራ በፓርቲም ባይሆን በተለያየ መልኩ ሀሳባቸውን የሚገልጹ ሰዎች በጣም በጠንካራ ቁጥጥር ስር ናቸው ያሉት። በቅርብ በቅርብ እንኳን እናውቃለን ዶክተር መረራ እስር ምን ያህል እንደ አዲስ፣ ምንም እንኳን ሁል ጊዜም ቢሆን የሚያስደነግጥ ቢሆንም፣ እንደ አዲስ እንደገና ምን ያህል shock እንዳደረገን ሁላችንም የምናውቀው ነው። እና ከዚህ ስንነሳ ኢህአዴግ ያለምንም ቅድመ ሁኔታ እደራደራለሁ ቢል ብዙ የሚገርም ነገር አይደለም። ምክንያቱም የሚደራደራቸው ሰዎች እነማን እንደሆኑ ያውቃል። አብዛኛዎቹ constituent ወይም በጣም ጠንካራ ድጋፍ ያላቸው ወይም በአንድም በሌላ መልኩ ማህበረሰብ ሊያንቀሳቅሱ የሚችሉ የሆኑ የፖለቲካ ፓርቲ አባላትና በጣም ጠንካራ የሚንቀሳቀሱ ሰዎች በኢህአዴግ ቁጥጥር ስር ናቸው። ስለዚህ ቅድመ ሁኔታ ማንሳት ያን ያህል ከባድ እርምጃ ወይም ደግሞ አዲስ እርምጃ ነው ለኢህአዴግ ብዬ እኔ ያን ያህል ብዙ አልቆጠርኩትም። ኢህአዴግ እንደተለመደው በብልጥነት ቅድመ ሁኔታ ማስቀመጥ የማያስፈልጋቸው፣ የመደራደር አቅማቸው በጣም ደካማ የሆነ፣ ምናልባት ለድርድር የማይቀርቡና ወደ ንግግር ያዘነበለ ሊሆን እንደሚችል ስላወቀ ይመስለኛል ይህንን የቅድመ ሁኔታዎቹን ጉዳይ ያነሳው። በተቃዋሚዎች በኩል ቅድመ ሁኔታ መቅረብ አለበት ለሚለው ወደኋላ መለስ ብለን የሚደራደሩት እነማን ናቸው የሚለውንም ማየት ያለብን ይመስለኛል። እና እነዚህ ኢህአዴግ እደራደራቸዋለሁ ሲል የሚደራደራቸው አካላት እነማን ናቸው? በማህበረሰቡ ዘንድ ያላቸው ተቀባይነት እንዴት ነው? በአባላት ደረጃ፣ እንደገና ደግሞ እንዲሁ በፖለቲካዊ ምንድነው የሚባለው opinion፣ በፖለቲካ አስተያየት በኩል ስለነሱ በማህበረሰብ በኩል ያለው ሁኔታ ምንድን ነው? የእነሱ ድርድር በእርግጥም የህዝብን ጥያቄዎች ይዞ ወደ ኢህአዴግ የመቅረብ፣ በተለይ ደግሞ ባለፉት ጊዜያት የተነሱትን እነዚህ ጠንካራ ጠንካራ ጥያቄዎች የኦሮሚያና ከዛም ቀጥሎ ደግሞ somehow የአማራ ክልል የህዝባዊ እንቅስቃሴዎችን ተከትሎ የተነሱ በጣም ጠንካራና ከዛ ጋር ተያያዥ የሆኑ ጥያቄዎችን በጠንካራ መልኩ አሰባስበው articulate አድርገው ወኪል ሆነው ህዝብም ደግሞ አዎ እኛን ቢደራደሩ እነዚህ ሰዎች የእኛን ጥቅም ያስጠብቃሉ፣ በእኛ በኩል የሚሰማውንም ድምጽ ያሰሙልናል ብለው የሚያምኗቸው ብለው የሚሏቸው የፖለቲካ አካላት አሉ ወይ፣ ድርድሩ ከነማን ጋር ነው የሚደረገው ሁላ የሚለውን አንደኛውን እሱን አንድ step ወደኋላ ሄደን ማየት ያለብን ይመስለኛል ወደ ቅድመ ሁኔታዎች ከመምጣታችን በፊት። እኔ ምናልባት ቅድመ ሁኔታዎችን አስመልክቶ የግል አስተያየቴ፣ በጣም ጠንካራ የግል አስተያየቴ የሚሆነው መጀመሪያ እንደተነሳ ነው ከኢህአዴግ ጋር መደራደር ወይም መነጋገር በቅንፍ ጋር ስንሄድ በዋነኝነት አንደኛ የሚገኘው ጥቅም ምንድን ነው? በዚህ ሂደት ውስጥ በመሳተፍ ለማንኛውም የፖለቲካ አካል በዚህ ሂደት ውስጥ የህዝብን ሀሳብ በትክክል ማንጸባረቅ ይቻላል ወይ፣ ውጤት ማግኘት ይቻላል ወይ የሚለውን ነገር አይቶ ከዛ ቀጥሎ ይመስለኛል ሁለተኛው ወደ ቅድመ ሁኔታ ማስቀመጥና ለማስቀመጥ የምንመጣውና ምናልባት የመጀመሪያውን ጥያቄ በአግባቡ መመለስ ካልቻሉ ተደራዳሪ አካላት ወይም ተነጋጋሪ አካላት የሚገኘው ጥቅም ያን ያህል ጠንካራ ካልሆነ፣ ምናልባት ምንም የማይገኝ ከሆነ፣ ምናልባትም እንዲያውም የኢህአዴግን ቅቡልነት legitimacy ውን ላረጋግጦ እንደገና stamp አድርጎ ማለፍም ከሆነ፣ እንደዛ አይነት እስከዛሬ ካየነው ልምድ በመነሳት ነው ነገሮች ከሆኑ ቀጥሎ ያለው ቅድመ ሁኔታ ማስቀመጥ አለማስቀመጥ የሚለው ሁላ ጋር ሳንደርስ ለነዛ ጥያቄዎች የምንሰጣቸው መልሶች ወደ ቅድመ ሁኔታ ማስቀመጥ አለማስቀመጥ ጋር የሚያመጡን ይመስለኛል። የዳያስፖራውን ከውጭ ያሉ ሰዎችን ሚና አስመልክቶ ያው ከዚህ በፊትም እኔ እንደምታወቅበት በጣም ጠንካራው ውጭ ያሉ አካላት ላይ ያለኝ assessment በተደራጀ መልኩ ለስልጣን እንቅስቃሴ ከሚያደርጉት አካላት እንደ ፓርቲ ሆነው ወይም ደግሞ መሳሪያ አንስተው ከሚደራደሩ አካላት እነዚህ አካላት በዋናነት ያላቸው ሀሳብ እንደ ግብአት ከማቅረብ ውጪ ለተደራዳሪነት ደረጃ ሁላ ማብቃትና equation ውስጥ ሁላ ከቶ ማውራቱ በጣም አስቸጋሪ ነው የሚመስለኝ። ይሄ ያው ከዚህ እኔ ምናልባት ከሌላ ሰው ለየት የሚል እኔ ጠንካራ አቋም ያለኝ ነው። ከዚህ በፊትም በውጭ ያለው የፖለቲካ እንቅስቃሴ አብዛኛውን ጊዜ በጣም በበጎ መልኩ አገር ውስጥ ያለውን የህዝብ እንቅስቃሴ ሞት፣ እስር፣ ስደት ከመቀነስ ይልቅ በጣም destructive የሆነ፣ negative የሆነና አንዳንድ ጊዜ እንዲያውም በጣም ተስፋ የሚያስቆርጦ frustrate አድርጎ አገር ቤት ያሉ ሰዎችን ሳይቀር ከእንደዚህ አይነት የፖለቲካ እንቅስቃሴ የፖለቲካ ውይይት የሚያርቅ ነው እና በተቻለ መጠን እንደዚህ አይነት ያሉ ከውጭ ያሉ በጣም አስቸጋሪ የፖለቲካ እንቅስቃሴዎችን እዚህ equation ውስጥ አለመክተት እኔ በግሌ በጣም የተሻለ ነው ብዬ ነው የማስበው ለማንኛውም አይነት ንግግር፣ ድርድር ወይም ደግሞ ከዛም ባለፈ አገር ውስጥ ላለ የፖለቲካ እንቅስቃሴም ከፍ ባለ ደረጃም እና እሱም በዛ አንጻር ነው የማየው። ግን ቅድመ ሁኔታ ማስቀመጥ ለሚለው መጀመሪያ ተደራዳሪዎች ራሱ በጠንካራ መልኩ አሉን ወይ ወይስ የሉንም ወይ፣ እነሱ ያለንን የህዝቡን ጥያቄ በትክክል ያንጸባርቃሉ ወይስ አያንጸባርቁም፣ መሄድስ አለባቸው ወይ፣ መጀመሪያ ያንን በትክክል አንጸባርቀው መስጠትና መቀበል የሌለበት ሁኔታ ውስጥ በጣም ብዙ የመሪዎች ምናልባት የመደራደር አቅም ያላቸው የሚባሉና ተቀባይነት ያላቸው መሪዎችም እስር ቤት ባሉበት ሁኔታ ወደዛ ደረጃስ መድረስ ይቻላል የሚለውን ቀድሞ ጥያቄዎችን መመለስ ይመስለኛል ከዛ በኋላ ወደ ቅድመ ሁኔታ የሚያመጣንና በእኔ ጠቅላላ አስተሳሰብ ግን እነዛን ጥያቄዎች ስንመልስ በጣም የምናገኘው መልስ ወደ አዎ እስቲ ተደራድረን ከኢህአዴግ ይሄን ማግኘት እንችላለን ወደሚል ሁኔታ የሚያመራን አይመስለኝም። አመሰግናለሁ።
እናመሰግናለን ሶሊያና። ቀጥሎ እስቲ አቶ ነጋሲ ደግሞ በዚሁ ሀሳብ ላይ።
አገር ቤት ያሉት በተለይ የሚንቀሳቀሱ ቅድም ሶሊያና ካለችው ተጨማሪ ማለት ነው፣ almost አቅም እንዳይኖራቸው ያደረገው ራሱ መንግስቱ ነው። የህግ የበላይነትም የለውም። Constitution ም አለ፣ ህገ መንግስት ይባላል። ህገ መንግስቱም በመንግስቱ ራሱ አይከበርም። በዚህ ሁኔታ ጥንካሬ ኖሯቸው equal footing የሚባለው እንኳን ይቅርና በጣም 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 የተዳከመበት ጊዜ ነው ያለው። ለተዳከመበት ምክንያት ደግሞ እንደምታውቁት ያው ነፃነት ስለሌለ ለመንቀሳቀስም፣ ከአባሎች ጋር ለመነጋገርም፣ recruit ለማድረግም፣ ከስራም በማባረር በብዙ ነገር ብቻ አዳክሞታል። እና አሁን እንግዲህ በቃ በኢህአደግ እጅ ወይም ደግሞ በህወሀት ኢህአደግ በነሱ እጅ ነው ያለው ማለት ነው። ከፈለጉ ቅን መንፈስ ካላቸው አገሪቷ እውነት መጥፎ ላይ ነች ያለችው፣ ህዝባችንም ደግሞ በመጥፎ ሁኔታ ያው እንዳልተቀበላቸው ያውቃሉ። ስለዚህ በቃ ተስፋ ሁሉ ጨርሰው እነሱ እጅ ነው ያለው እና ቅንነት ይኖራል ወይ የሚለው አሁን ባለፈው ታሪካቸው ያነሳሁት አንዳንዴ background ማየትም ጥሩ ነው። ተስፋ ዝም ብሎ ተስፋና ጊዜ መግዣ እንዳይሆን ሀገራችንና ህዝባችን በመጥፎ ሁኔታ እንዳለ እናውቃለን። ብዙ ሰው እየተሰደደም ይሁን ብዙ ወጣቶችም በሰላማዊ ሰልፍ በተለይ የኦሮሞ ወንድሞቻችንም ሆኑ ምንም አይነት የአማራም ወጣቶቹ እጃቸው አንስተው በሰላም ለዚህ ለህገ መንግስት ለፈቀደላቸው ለሱ እኮ ነው በጥይት መልስ የሰጠውና በጣም I wish እርቁ ጠልተን አይደለም፣ በጣም ደስ ይለናል። አገሪቷም አሁንም በቃ ወደ መጥፎ የባሰ ሁኔታ ሳትገባ የእውነት ከልብ ድርድር አድርጎ መጀመሪያ ቅድመ ሁኔታ ግን መሆን ያለበት በእኔ በኩል ለምሳሌ ኢህአደግ እንዲታመን የታሰሩት ፖለቲካ እስረኞች እነሱም ቢፈታ እንኳን አሃ ለካ አሁንስ ገብቶታል ይሄ መንግስት፣ at least አሁን ተስፋ አለ ለማለትም ያስችላል። እነ እስክንድርም ሌሎቹ የታሰሩትም still በእስር ቤት ሆነው ሌላ ነው የጨመረው እነ ዶክተር መረራ ጉዲና። ስለዚህ መንገዱ የሚያሳየው ቅንነት ያለው አልመሰለኝም። እንደገና ደግሞ በሀገራችን ምናልባት ከውጭ መንግስታትም አንድ ታዛቢዎች እንኳን ቢኖሩ በድርድሩ ላይ ውጭ ያለነው ኢትዮጵያውያን ደግሞ እጃችን እዛ ላይ ወይ impose ማድረግ ሳይሆን በአገር ቤት ባሉት ድርጅቶች ወይም የፖለቲካ ድርጅቶች ድጋፋችን በገንዘብና ዲፕሎማሲ እንዲሁም ደግሞ በሀሳብ መስጠት እንችላለን። በተለይ ዲፕሎማሲ ላይ በየሀገሩ በያለንበት ሀገር ኢትዮጵያ መጥፎ ሁኔታ እንዳለች በሰላማዊ ሰልፍም ይሁን በኮንግረሶቻችን ለምሳሌ ተወካዮቻችንን በማነጋገር ይሁን በእንደዛ እንደዛ ልንረዳቸው የምንችለው እሱ ነው እንጂ ወሳኞቹ ግን አገር ቤት ያሉት ፖለቲካ ድርጅቶች ቢሆኑ፣ ምክንያቱም እነሱ ነው የህዝቡ ልብ ትርታ በቅርብ ሆነው የሚከታተሉት። ስለዚህ ውጭ ያለነው ብዙ እጃችን ባናስገባ ከዚህ ከጠቀስኳቸው ሌላ impose ማድረጉ ጠቃሚ አይመስለኝም። ሁለተኛ ደግሞ ማለት የዲሞክራሲ መሰረቶች ራሱ ፍትህ የለም፣ እኩልነት የለም፣ ነፃነት የለም፣ representation የለም። እነዚህ በሌሉበት ነገር ደግሞ በቃ ሁል ጊዜ we depend on the government goodwill፣ ፍቃዳቸው የእነሱ ፍቃድ ሆኖ ብቻ ነው እና ፍቃዳቸው ቢሆንም ደስ ይለኛል ማለት ነው። በአብዛኛው እንግዲህ ድርድር የሚባለው ወይ ንግግርም ይባል ብቻ የተመጣጠነ ኃይል የለም። አሁን እንዳልኩት ቅድም በቃ በኢህአደግ ተስፋችን በኢህአደግ እጅ ነው ያለችው ማለት ነው። ለዚህም ደግሞ ወጣቶችም ባለፈው ያ ሁሉ ተጽዕኖ አድርገዋል። አሁን ጊዜያዊ አዋጅ አለ፣ ለተወሰነ ጊዜ የተዳፈነ ነው እንጂ ህዝቡ ከሚችለው በላይ ነው oppressed I mean ጭቆናው ከሚሸከመው በላይ ስለሆነ እንግዲህ ልብ ይስጣቸው ከማለት እኔ ተደራድረው መቼም በ goodwill ካለ የማይደረግ ነገር የለም። ስልጣንን እስከ መልቀቅም ሊኬድ ይችላል፣ የእውነት ፍላጎት ካለ ማለት ነው። የእውነት አገሪቷን ህዝብን መዳን አለበት የሚል ልባቸው ውስጥ ካለ ግን ከተሞክሮ doubtful ነኝ። ግን ቅድም እንዳልኩት I hope I'm wrong። ጨርሻለሁ። አመሰግናለሁ።
እናመሰግናለን አቶ ነጋሲ። ዶክተር እስማኤል፣ እስቲ አንተ ደግሞ በዚህ ጉዳይ ላይ ያለን ሀሳብ።
እኔ ይህንን ማስቀምጠው I will frame it in the context በሶስት ነው ማስቀምጠው ለዚህ መፍትሄ ይሆናሉ ብዬ የምገምተው የሶስት ነጥቦቹ። አንደኛው አገር ቤት ያሉት ቅድም ወንድሜ እንደጠቀሰው እነሱ እዛ ሜዳ ላይ እሳት ውስጥ ስላሉ እነሱ ናቸው ትልቁ የ final decision ማድረግ ይችላሉ ብዬ የምገምተው። ነገር ግን አሁንም እነሱ ራሳቸው የሚመስሉት እንደ አንድ ሰው ለምሳሌ ሁለት ሰው ring ላይ ወጥተው ቦክስ እንዲገጥሙና EPRDF በአንድ በኩል ሌላው ደግሞ አንዱ እጁ በኋላ ታስሮ ተዋጋ አይነት እስቲ ተደባደብ አይነት ነገር ነው የሚመስለው። እና ከዛ እንዴት ይወጣሉ ነው፣ እንዴት ይወጣሉ? እና በተለይ ውጭ ያለው ዲያስፖራ በዚህ ላይ pressure ማድረግ አለበት። እና የምንፈልገው ትክክለኛ genuine የሆነ opposition ኑ መብቱን እንዲያገኝ የመሰባሰብ፣ የመናገር፣ የመጻፍ። ለምሳሌ አሁን አንድ ቦታ ሲከራዩ ሰውየው ጋር ሄደው ያዘጉታል በስንት አሻጥር። እንደዛ እንዳይፈጠር ያንንን እስቲ ወደ መፍትሄ የሚሄዱበትና እድላቸው የሚያገኙበት መድረኩ ሰፊ የሚሆንበት መንገድ role ብንጫወት። ሁለተኛ ደግሞ ቅድምም እንዳልኩት ይሄ በተለይ conflict management በኢትዮጵያ ውስጥ culture የለንም። የመነጋገር፣ የመደማመጥ እንደዛ አይነት culture አብዛኛው ስለሌለ zero sum አይነት ነገር ነው። ለምሳሌ አንድ ሰው ከጠላሁት በሀሳብ ደረጃ ከመነጋገር ፋንታ በጠቅላላ ያ ድርጅት እንዲጠፋ ነው የ culture ኣችን። እና ከዛ አይነት አስተሳሰብ እንድንወጣ ለምሳሌ institution ኖች አሉ። በተለይ even በዲያስፖራ በኩል ማአት resource አለ። ለምሳሌ እንደ ሸንጎ አይነቱ ዋሽንግተን ዲሲ አካባቢ ያለው፣ እንደ አሁን አለ ቨርጂኒያ አካባቢ በጣም ጥሩ አይነት institution አለ። በተለይ በዚህ በታወቀው በ conflict management ላይ ከነሱ ምን አይነት mechanism እንዳለ ከድሮ experience ዓለም ካለፉበት ሀገሮች ከዛ ተምረው እንዴት መነጋገር እንኳን እንዲችሉ እና የራሳችንን ልዩነታችንን እንዴት not only opposition በመካከላችን እኮ even በተለያዩ ህዝቦች እኮ መካከል ማአት ችግሮች አሉ። አንተዋወቅም እኮ። አሁን ተመልከት እስቲ ይኸው አገር ቤት for the first time in the Ethiopian history በኦሮሞ region እና በአማራ region አንዳንድ ነገሮች ሲነሱ እና EPRDF ን በመጨረሻ ላይ አሁን shake them እና እነሱ ይሄንን ነገር በኃይል በምናምን ቢቀይሩት ውጭ ያለ እስቲ የዛ response ኡን እንመለከት። በጣም የሚያሳዝን ነው። ከድሮ even ኢትዮጵያኖች በ1974 የነበረው አብዮት ጊዜ ከዛ የባሰ ነበር። እንደዛ የዛ አሁን ታላላቅ ወንድሞቻችን የሚታገሉ የነበሩት በአንድ እንደ ኢትዮጵያ እስቲ እንቀይር፣ ይህንን ስልጣን እንቀይር ብሎ ነበር የታገሉት። የአሁኑ ግን ተመልሶ ይሄ ከ2 ዓመት በፊት 200 years European ኖች በ revolution ያጠፉትን መጥቶ በ genetic አይነት ነገር ኦ ኦሮሞ ነው፣ አማራ ነው፣ ሶማሌ ነው ምናምን ከማለት በጣም በጣም በሚያሳዝን በወረደ አይነት ነው የወሰዱት። እና በመካከላችን ራሱ መማር አለብን። ልዩነታችንን አሳጥረን ወደ የሚያስማማን ቅድም እንዳልኩት we have more in common አለን than ልዩነታችን። መጨረሻ ላይ ደግሞ ትልቁ ችግራችን እንደምናውቀው institution ነው እና ዴሞክራሲ ኢትዮጵያ ውስጥ የሚመጣው በተአምር አይመጣም። የሚመጣው እስቲ እንዴት ያለችውን ሁኔታ እስቲ ኢትዮጵያ ውስጥ በአሁኑ ጊዜ ባለው ሁኔታ ምንም ህወሓትም እንበል፣ TPLF እንበል፣ EPRDF እንበል፣ የፈለጋችሁንም እንበል፣ ግን ከ reality ው ተነስተን እስቲ ይሄ ወደ ዴሞክራሲ እንዴት ይሄዳል? አሁንም ከድሮ የሁለተኛው ነጥቤ ጋር የሚያያዝ እንዴት ይሄን ነገር constitution ኑን እንዴት ነው፣ እኔ እንደሚመስለኝ ዴሞክራሲውና institution building ኢትዮጵያ ውስጥ በ implementation ላይ ነው፣ በአፈጻጸሙ ላይ ነው። እኛ ሶማሌ ሲተርት ምን ያህል መሰላችሁ? ሁሉም የራሱን አመለካከት ነው የሚያጮኸው። እና ወንድሞቼና እህቶች ይሄ ነገር ድርድር አሁንም ደግማለሁ፣ ወደዛ እመለሳለሁ። ኢትዮጵያን ወደ ሰላም እንውሰድ ከፈለግ እስቲ እንተዋወቅ። መጀመሪያ አንተዋወቅም እኮ፣ ሁሉም የራሱን history ይዞ ነው የሚሄደው። ይቅርታ አድርጉልኝ ትንሽ ከመንገዱ ወጥቻለሁ እና በጣም አመሰግናለሁ።
አመሰግናለሁ ዶክተር እስማኤል። አሁን ደግሞ እድሉን ለወይዘሮ ጽጌረዳ ልስጥና ወይዘሮ ጽጌረዳ።
እንግዲህ የጋራ ችግሮቻችን ከመሰረቱ ለመፍታት እንደምታውቁት ብሔራዊ መግባባትን፣ እርቅ ውጤታማ እንዲሆን ከተፈለገ ህወሓት የበላይነትን አስወግዶ በ equal footing መቅረብ ይኖርበታል። ይሄ ለማናችንም ብዥታ እንዲፈጥር አያስፈልግም። ይህ የድርድሩ ሁኔታ አካሄዱን ስናየው inclusive አይደለም፣ ወይንም ደግሞ just የሆነ ወይንም ደግሞ በ transparent የሆኑ ሁኔታዎችን ያካተተ አይደለም። ነገር ግን የኢትዮጵያን ሁኔታ ደግሞ በተጨባጭ በምንመለከትበት ጊዜ ምንድን ነው ያለው ሁኔታ ብለን ስንመረምር በአሁኑ ጊዜ በከፍተኛ ደረጃ የህዝብ ድምፅ የተዋጠበት፣ ህዝብ በሰፊው በጅምላ ማለት እችላለሁኝ under the state of emergency የሚጨፈጨፍበት፣ ምናልባትም ደግሞ extend ም ለማድረግ እንደሚፈልጉም ገልጸዋል ከዚህ በፊት state of emergency ውን። እንግዲህ ህዝቡን በማኮላሸት፣ ድምፁን በመዋጥ፣ ዝም በማሰኘት፣ ተገዢ በማድረግ ለሚቀጥሉት 50ና 60 ዓመቶች ግዢያቸውን ወይም ደግሞ አስተዳደራቸውን በነሱ በመለመሉት መንገድ፣ በፈለጉት መንገድ እንዲሄድ የማድረግን ሁኔታ ሀሳብ እንዳላቸው ወይንም ደግሞ በአካሄዳቸውም በአንዳንድ ሁኔታዎችም ሳንረዳ አንቀርም። መረዳትም አለብን። ያለፉት 25 ዓመታት እህቴም ወንድሞቼም እንዳሉት ቀደም ብሎ ብዙ ነገሮችን አስተምሮናል። የተጀመሩ የስምምነት ሁኔታዎች፣ የድርድር ሁኔታዎች እየወደቁና እንደውም ህይወትንም እስከ ማጣት የደረሱበትም ሁኔታ ታይቷል። ግን ህልም ተፈርቶ ሳይተኛ አያድርም እንደሚባለው እኛ ኢትዮጵያውያኖች ነን። እኛ ታሪክ ሰሪዎች ነን። እኛ የህዝብ መጀመሪያ ነን። እኛ ብዙ ነገር የምናደርገው ነገር አለ። በእውነት ተስፋችን በህዝብ እጅ ነው፣ በወያኔ አይደለም። ተስፋችን በህዝብ እጅ ነው። ይህንን ድርድር እፈልጋለሁ ሲል አሁን ውጭ ያሉ፣ በተለያዩ ቦታ ያሉ ምናልባት አንዳንድ ሰዎች በሌላ መንገድ ሊመለከቱት ይችላሉ። ሄደው ስልጣን ለመያዝ ነው፣ ሄደው እንዲህ ለማድረግ ነው። ይሄ I think የተሳሳተ አመለካከት ይመስለኛል። ምክንያቱም የወያኔን ምንነት የማናውቅ ሰዎች አይደለንም። በመሆኑ የዚህ የድርድር አካሄድ ጉድለት እንዳለውም defect እንዳለውም ህጋዊና ህገወጥ የሆኑ በማለት already ለይቷል። ይሄንን እንግዲህ እሱ የራሱ የሰራውን ህግ፣ ራሱ ያስቀመጠውን constitution ባለማክበሩ ነው ለጥያቄ የተገደድነው። አቦይ ስብሃትም ማን የተጣላለና ነው የምንታረቀው የሚልም በጣም የሚያሳዝን አመለካከት ይዘው አንድ ጊዜ ቀርበዋል። ችግር ባይኖር እኮ ይሄ ባላስፈለገ ነበር። ችግር ባይኖር ኖሮ እኛ አሁን እዚህ የተሰበሰብነው ውጪ ከቤተሰብ ጋር እና ከሌላው ጋር ወይ መጽሐፍ እየጻፍን ወይ ስራ እየሰራን ከመኖር ይልቅ እዚህ አይነት ችግር ውስጥ አንቃጠልም ነበረ። ችግር ስላለን ነው። ስለሆነም እኛ ይህንን የተጀመረውን በመጥፎም በጥሩም ለማየት አስቸጋሪ ነው። ምክንያቱም ውጤቱን ለማሳመር የምንችለው እኛው በመሆናችን ነው። ይህንን እንድንገነዘብ እፈልጋለሁ። የዳያስፖራውን ብቻ ማለት አይደለም። ዳያስፖራው ትልቅ ሚና ሊጫወት ይችላል ወደፊት። አሁንም ነገር ግን ተስፋችን ህዝባችን ነው። ይህ ምን ማለት ነው? ባለ ብዙ ዘርፍ ያለው ትግል፣ ሰላማዊ ትግል፣ ህዝባዊ ትግል መቀጠል ይኖርበታል። በቤዝቦል አባባል እንደሚሉት "Keep your eye on the ball" ይላል እና batter ኡ የሚጠብቀው እዛች ball ኧ እንትኗ ላይ ስትመጣ ነው። እኛም even though ይሄ ጥሩም መንገድ ነው መጥፎ መንገድ ነው ብንልም ተጀምሯል። እሱ ራሱ ጠፍጥፎ እንዳስቀመጣቸው ወይንም ደግሞ የራሱ የሆኑ loyal opposition፣ እህቴም ቀደም ብላ እንደተናገረችው፣ እነሱን ሰብስቦ ወይንም ደግሞ በሚፈልገው መንገድ ያዘጋጃቸውን እና ሃይማኖት መሪዎችም ደግሞ የእነሱ ወያኔና አፈቀላጤ ሆነው ሁኔታውን እንዲያስተካክሉ፣ እንዲያሳምሩ የሆነበት ምክንያት ነው። ይሄ እንደው ብዥታ እንዲኖረን አያስፈልግም ለማለት ነው። ማወቅ ዲክታተሮች በዓለም ላይ ሊወድቁ የሚችሉት የህዝብ አመፅ በበረታ ጊዜ ነው። አሁን ያለው ግን የኃይል አሰላለፍ እስቲ ለራሳችሁ እዩት። ህዝቡ አላቆመም መታገሉ፣ ግን በጣም coordinated በሆነ manner እመርታውን እንዲመታ መደረግ ይኖርበታል። በዚህ ጊዜ ወያኔ ሳይሆን አጀንዳውን set የሚያደርገው ህዝቡ ይሆን ነበር። ህዝቡ በዚህ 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 precondition፣ ለምሳሌ የመጀመሪያው እኛም ሁላችን የምናምንበት state of emergency ይሄ immediately ማቆም ያለበት፣ እስረኞቹ መፈታት ያለባቸው፣ እነ በቀለ ገርባ፣ እነ ማነው መረራ፣ ዶክተር መረራ፣ ወንድሞቻችን ማነው ኮሎኔል ደመቀ፣ ብዙዎቹን ስማቸውን ጠርቼ የማልጨርሰው journalist ኦች፣ በአሁኑ ወቅት even በአማራ area 30,000 ወጣቶች ታስረው ይገኛሉ። Overall ደግሞ 65,000 ኦሮሞ region all that አለ። በጠቅላላው ከ100,000 በላይ የሆኑ እስረኞች ያሉበት ጊዜ 30,000 እዛ ወጣቶችን እስረኞች ስናይ ኤርትራውያን ደግሞ 30,000 scholarship ተሰጥቷቸው እዚህ መጥተው ይማራሉ። Refugees መማራቸው ጥሩ ነው፣ ግን ለኢትዮጵያውያን ደግሞ እድሉንም መስጠት ያስፈልጋል። ምክንያቱም ይሄንን መንግስት እንዲቀጥል ከተፈለገ የህዝቡን ድምፅ መስማት አለበት። ከዛ በተቀር በምንም አይነት በመሳሪያ ያሸነፉ አገሮች የሚባለው በዓለም ውስጥ 24% ናቸው። Freedom House ያወጣው እንትን ነው stat እና እኛ 66%ኡን ነው መሆን ያለብን ዴሞክራሲን ኢትዮጵያ ውስጥ ለማምጣት። ራዕያችን በሀገራችን ውስጥ የህግ የበላይነትን ያዘረ መሆን አለበት። ዴሞክራሲ ስርዓትን ያካተተ መሆን፣ አንድነትን፣ እኩልነትን፣ የህግ የበላይነትን ያሰረ መሆን አለበት።
ይህ የጀመርነው ስምምነት or የስምምነት መድረሻ ድርድር መፍትሄ በአጭሩ መቅረት የለበትም። ምክንያቱም ይሄ እንደ ድልድይ ልንጠቀምበት የምንችለው ነው። ግን ያንን ድልድይ መስራቱ ላይ ደግሞ የሁላችንም ኃላፊነት እንዳለ ያስፈልጋል። እኛ ራሳችን ወንድሜ ኢስማኤል እንዳለው፣ ዶክተር ኢስማኤል እንዳለው መቼ እንተዋወቃለን ወይ ብሎ ጠየቀ። በጣም በጣም ትልቅ ጥያቄ ነው የጠየቀው። እርስ በራሳችን እንኳን አብረን መስማማት ያልቻልንበት ሁኔታ ስለሆነ በአሁኑ ጊዜ ማተኮርም ያለብን በራሳችን በኩል ያለውን ግዴታ ነው እና ኢህአዴግ የሚፈልገውን አጀንዳ የማቅረብ ሁኔታ አለው። እኛም ደግሞ ከዚህ ሆነን yes በፖሊሲ ሆነ በ advice ሆነ በ facilitate በማድረግ አቅም ግንባታን በመስራት በብዙ መንገዶች ልንረዳቸው እንችላለን። እኛ ከነሱ የተሻለ ኑሮ በማንኛውም ረገድ እንኖራለን ብዬ አምናለሁኝ። ግን ምንድነው ፈቃደኝነት ያስፈልጋል በእኛም በኩል እና የተጀመረውን ግብ ለማድረስ ግፊት ማድረግ እንችላለን በከፍተኛ ደረጃ ከዲፕሎማሲውም ጀምሮ ማለት ነው። ግን አሁን ኢህአዴግ precondition አያስፈልግም ብሏል ሲል ከ10 ከ9 ከ8 እስከ 10 የሚሆኑ ምናልባትም የሸንጎ ያወጣነውን press release ልታዩት ትችላላችሁ። እሱ ላይ መመልከት ይቻላል ምን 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 መሰራት እንደሚቻል። ያ የህዝባዊ አጀንዳ ነው። እሱን አቅርበው ሁሉም priority ነው። ለእኔ precondition ኑ to tell the truth all those are very very important። የኢትዮጵያን ትግል ወደፊት ሊያራምዱት የሚችሉና ስምምነት ላይ ሊያደርሱን የሚችሉ ስለሆኑ የህዝቡን አጀንዳ አቅፈን መራመድ ይኖርብናል። ስለዚህ በእኔ በኩል it's not a matter of precondition። Precondition ኑማ እኛ ወያኔ ማንበርከክ በምንችልበት ጊዜ ይሄ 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 ካልተደረገ መነጋገር አንችልም እንላለን። ግን አሁን ደግሞ ባለው ሁኔታ የቻልነው ሁኔታ ተጠቅመን ለማዳበር build up ማድረግ አለብን ማለት ነው የትግሉን ሁኔታ። ምክንያቱም ውጤታችን የሁላችንም አላማ የሁላችንም gain ማድረግ የምንፈልገው ለኢትዮጵያ ሰላምና development ያለባት ከሁላችንም ተሰብስበን የምንኖርባት ኢትዮጵያን ለመመስረት ነው እና በዚህ መንገድ ነው እኔ ላየው የምፈልገው። ምክንያቱም ተለያይተን የትም መድረስ አንችልም። ወያኔ መለያየታችን ስለሚያውቅ ነው በመሀልም እየገባ በብዙ አቅጣጫ የሚያፋትገን ያለው እና ስለዚህ የኛ አላማ focused መሆን አለበት። Focused ስል እዚህም አንድ ላይ የመሆናችን ሁኔታ ለውጭ ላለው ኢትዮጵያ ውስጥ ላለውም ደግሞ ያጠናክረዋል ማለት የሞራሉን ከፍ ያደርግለታል ማለት ነው። ለሚያደርገው ሁሉ empowerment ይሰጠዋል ማለት ነው። ስለዚህ እኛም ራሳችን ትልቅ ኃላፊነት አለብን ህዝቡን የመደገፍና የህዝቡን አመፅ እንዲቀጥል እንዲጨምር we have to keep your eye on the ball። Negotiation ኑ whether it's facade ይሁን ምን ይሁን ይሄንን ለህዝብ ውስጥ ሰርጾ አጀንዳው መታገያ እንዲሆን ለማድረግ ቆመንን መትጋት አለብን፣ መርዳት አለብን እላለሁ። አመሰግናለሁ።
አመሰግናለሁ ወይዘሮ ጽጌረዳ። አሁን የሚቀጥለውን ደግሞ ዶክተር ኢዮብ ለአንተ ልስጥና ቀጥሎ ወንድሜ ገረሱ ሀሳብን በዚህ ጉዳይ ላይ ታጠቃልላለህ።
እኔ እንግዲህ ያው ይሄ ቅድመ ሁኔታ በሚለውና የተቃዋሚዎችን ጥንካሬ በተመለከተው ከዛ ደግሞ የዲያስፖራ ያለውን ሚና በተመለከተ comment ቶሎ ለማድረግ ሞክራለሁ አጠር አድርጌ። የቅድመ ሁኔታውን በተመለከተ ኢትዮጵያ በጣም ብዙ የተለያዩ ችግሮች ያሉባት ሀገር ነች። ያሉትም ችግሮች በጣም ጥልቅ ናቸው። አሁንም ወደ ድርድር ሲመጣ እነዚህ ችግሮች አካል ቢሆኑም መመረጥ ግን ያለበት ነው። ቅድመ ሁኔታ ያስፈልገዋል። አንደኛ ምንም አይነት ድርድር በተለይ እንደ ኢትዮጵያ ባለ ብዙ የተለያዩ ችግሮች ያሉባት ሀገር ቅድመ ሁኔታ ያው priority ያስፈልጋል። እኔ አሁን የምረዳው ቅድመ ሁኔታ ሳይሆን የቅደም ተከተል ሁኔታ ያስፈልጋል። የትኛውን ነው መጀመሪያ ማስተናገድ ያለብን፣ የትኞቹ ጥያቄዎች ናቸው ማስተናገድ ያለብን የሚለው የዋና ነገር እሱ ይመስለኛል። ሚዛን ከምንጠቀምባቸው ነገሮች አንዱ ያ ነው። ሌላው ነገር ደግሞ ሶሊያና እህቴም አንስተዋለች። ተቃዋሚዎቹ ውስጥ ብቻ ሳይሆን በስርዓቱ የመንግስት ውስጥም ተቀባይነት የለም። ይሄ process በህዝቡ ተቀባይነት እንዲኖረው ለማድረግ በተወሰነ ደረጃ ተቀባይነት የሚያስፈልጉ ነገሮችን ማሟላት ነው። በውይይት ሂደቱ የሚሆን የውይይቱን ስነ ስርዓት የሚስማሙበት modality ብለው አሁን በቀደም ሲሰበሰቡ ያነሷቸው ነገሮች እነዚህ ሶስት ናቸው። I don't know ብዙ ሰው ከታተላቸው አይከታተላቸው አላውቅም፣ ግን just ለማስታወስ ያህል በመጀመሪያ ደረጃ ተቃዋሚዎችም የነበራቸው ጥያቄ ባለፈው ስብሰባ ላይ ኢህአደግ እንደ መንግስት ነው ወይስ እንደ ድርጅት ነው እዚህ ድርድር ላይ መጣው? አሁን ይሄ ነገር clear አልሆነም። ኢህአደግ መንግስት ነው በአንድ በኩል፣ በሌላ በኩል ደግሞ የፖለቲካ ድርጅት ነው። የራሱን አላማና የራሱን ጥቅም ለማራመድ ነው እና ኢህአደግ አሁን እዚህ ድርድር ላይ ሲመጣ መንግስት ሆኖ ነው የሚመጣው ወይንስ የፖለቲካ ድርጅት ሆኖ ነው የሚመጣው? አንዱ ያ ነው። ሌላው ነገር ደግሞ የሚያደራድረው ገለልተኛ የሆነ ሶስተኛ አካል ኢትዮጵያዊ ይሁኑ ወይንም ደግሞ ከ external ከውጭ የመጡ ይሁኑ እሱ ይሄም ትልልቅ ውሳኔዎችን የሚጠይቅ ነው። ይሄም ነገር ተነስቷል። ሌላው የውይይቱ ራሱ modality ምን መሆን አለበት፣ በምንወያይበት ጊዜ ምን ምን ነገሮችን address ማድረግ አለብን የሚለው ይሄም ክፍት ነው ያለው። በተወሰነ ደረጃ ኢህአደግ እንደዚህ አድርጎ አያውቅም። እንደዚህ አይነት አቀራረብ ይዞ መጥቶ አያውቅም። እና በሚቀጥለው ውይይት ተቀጣጥረው ሲለያዩ ያሉት ነገር አንደኛ ቀን ወስነዋል። በዚህ ቀናት ውስጥ ሁሉም ተቃዋሚዎች ወይም ሁሉም ተሳታፊዎች 21ዱና 22ኛው ደግሞ ኢህአደግ ራሱ ማለት ነው ሀሳባቸውን ይዘው ይመጣሉ ማለት ነው። ሀሳባቸውን ይዘው ሲመጡ እነዚህ ነገሮች address ያደርጋሉ። አሁን ይሄንን address በሚያደርጉበት ጊዜ መርሳት የሌለባቸው ከሶሊያና እህቴ ጋር የምስማማው ተቃዋሚዎችም ይሁኑ ኢህአደግ አሁን በህዝብ ፊት ተቀባይነት የለውም። ሁሉም የሚታይ በኢትዮጵያ ታሪክ ታይቶ በማይታወቅ ሁኔታ ትልልቅ በሚሊዮን የሚቆጠር ክልሎችን የሚያስተዳድር የሚተዳደርበት ህዝብ አምጿል እና ይሄንን ስርዓቱም ራሱ ይሁን ኢህአደግም ራሱ ከዚህ አይነት ከህዝብ ተቀባይነት የመራቅን ሁኔታ ለማስተካከል የሚፈልግ ይመስለኛል። አንዱም interest ኡ ያ ነው። አንዱ interest ኡ ያ ነው እና ያንን ማድረግ አለበት እና በህዝቡ ፊት ይሄ process ተቀባይነት እንዲኖረው መሟላት ያለባቸው ነገሮች አሉ። ከነዚህ ውስጥ አንዱ ሊያካትተው የሚችለው የህሊና እስረኞችን በተመለከተ፣ አስቸኳይ ጊዜ አዋጁን በተመለከተ እነዚህ አሁን አንገብጋቢ የሆኑ ወቅታዊ ጥያቄዎች ናቸው። ህዝብ ውስጥም የሚብላሉ ጥያቄዎች ናቸው። በሌሎች ሀገሮችም ተመክሮ እንዳየነው የአንድ process ን ቅንነት የሚያሳዩ፣ የስርዓቱን ለድርድር መቅረብ የሚያሳዩ እነዚህ ነገሮች ሲሟሉ፣ እነዚህ ነገሮች በ precondition ባይቀርቡም በሚደረገው ሂደት ውስጥ፣ በሚደረገው ድርድር ውስጥ ግን ቅድመ ሁኔታ ተሰጥቶ ቅድሚያ ተሰጥቷቸው መስተናገድ ያለባቸው ናቸው። የነ ዶክተር መራራም ጉዳይ እኔ በዚህ ውስጥ ነው የማየው እና ቅድመ ሁኔታ ማስቀመጥ ለኢህአደግም አይበጀውም፣ ለተቃዋሚዎችም አይበጅም። ግን ቅደም ተከተል በሚለው የሀገሪቷንም ችግር ለመፍታት ህዝቡንም የዚህ አካል ለማድረግ የሚያስችል ተቀባይነት የሚያስፈልገው ነገር ማካተት አለባቸው ብዬ ነው ማምነው። በሌሎች ሀገሮችም ያየነው እነዚህ ነገሮች ነው። ሌላው እህቴ loyal opposition ብላ አቅርባ ነበረ ቅድምና loyal opposition እኔ understand እስከማደርገው ድረስ በፖለቲካ ሂደቱም እንግሊዝ ሀገርም በተወሰነ ቃሉ የመነጨው ከዚህ ሀገር ነው። እኔ የምኖርበት እንግሊዝ ሀገር ነው እና loyal opposition መጥፎ ነገር አይደለም። Loyal opposition ማለት ያለውን ህገ መንግስትና ያለውን ስርዓት ተቀብሎ ነገር ግን በሚወጡ ለምሳሌ አሁን መንግስት በሚያስተዳድራቸው ሂደቶች ላይ መቃወም ማለት። ኢትዮጵያ ውስጥ አሁን እንኳን የሚደራደሩትን እንደነ መድረክ ካየን፣ እንደነ መኢአድ፣ ኢደፓ ካየናቸው እነዚህ የማውቃቸው ድርጅቶች ስለሆኑ ነው ስማቸውን የጠቀስኩት። እንዳልኩት ቅድም 21 ናቸው። ግን እነዚህን ካልን loyal opposition እንኳን በ definition የሚያሟላ አለ ብዬ አላቅም። በተወሰነ ደረጃ ሊያስተናግድ የሚችለው ግን ያለውን ህገ መንግስትና ስርዓት ሂደቱን የሚቃወሙ ነገር ግን substance ኡን ደግሞ ወይንም ይዘቱን የማይቃወሙ loyalist ሊባሉ ይችላሉ። Loyal opposition ሊባሉ ይችላሉ። ግን በእኛ በተለይ በተቃዋሚ ጎራ ውስጥ loyal opposition ን ስንጠቀም ብዙ ጊዜ የምንጠቀመው እንደ ታዛዥ አድርገን ነው። እነዚህ ድርጅቶች የራሳቸው ህልውና የላቸውም፣ የራሳቸው አጀንዳ የላቸውም። ኢህአዴግ የሚላቸውን ሁሉ የሚላላኩ ነው አይነት አድርጎ ለማቅረብ የሚሞክር አስተሳሰብ ይመስለኛል። ብዙ ጊዜ ተደጋግሞ ስለምሰማው ነው። ግን በትክክል definition ኑ loyal opposition በኢትዮጵያ context ውስጥ ማግኘት ያስቸግራል። ግን ቢኖር እንኳን ህገ መንግስቱ ethnic federalism፣ ethnic political የሚቀበሉ እንኳን ድርጅቶች ተቃዋሚ ውስጥ አሉ። እነሱም ቢሆኑ ይሄንን loyal opposition ን ሙሉ በሙሉ የሚያሟሉ አይደሉም። ግን loyal opposition per se መጥፎ ነው ብዬ አላምንም፣ በ definition ኑ ማለት ነው። እና ወደ ተቃዋሚዎች ስንመጣ ጥሩም በጎም ነገር የሰማነው ተቃዋሚዎች ትልቁ ያላቸው ጥያቄ ጥንካሬ ትክክል ነው፣ በህዝቡ ፊት ተቀባይነት ትክክል ነው። እነዚህም ጥያቄዎች ናቸው። ሌላው ግን በተቃዋሚዎች መካከል ያለው አሁን ድርድሩ የሚሆነው በተቃዋሚዎችና በኢህአደግ መካከል ነው ትልቁ ነገር ለሀገሪቷ መፍትሄ የሚሆነው። እና ተቃዋሚዎች አሁን እስከዛሬ ድረስ በቅንጅት ጊዜ የሚያየነው በኢህአደግ መጀመሪያ ስልጣንም ሲይዝ ከፍቶት የነበረው መድረክ ላይ የነበረው ሁሉም ድርጅት የየራሱን ጥቅም ለማራመድ የሞከረበት ሁኔታ ነው ያለው። ያ context ግን አሁን አይታይም። እኔ ካለኝ መረጃ ተቃዋሚዎች ራሳቸው አሁን መነጋገር የጀመሩበት ነው። Even በአመራር ደረጃ ግጭት የነበራቸው፣ መካረር የነበራቸው መሪዎቻችን አሁን ነገሩ ስለገባቸው አገራችንም ያለችበት አጣብቂኝ ሁኔታ ስላለ ብለው ከዚህ በፊት ሰምቼ በማላውቀው ሁኔታ አሁን እየተግባቡ ነው ያሉት፣ ወይንም ደግሞ at least እንደ በፊቱ በነበረው አይነት friction ውስጥ አይደሉም ያሉት። እና ይሄ ደግሞ በጣም important ነው። ተቃዋሚዎች ጥንካሬ እንኳን ባይኖራቸው ያላቸውን ሀሳብና ያላቸውን አላማ ለማራመድ በጋራ መቅረባቸው፣ ከኢህአዴግ ፊት ለፊት ተቀናቃኝ ሆነው እንደ አንድ መቆማቸው ትልቅ ኃይል ይሰጣቸዋል። በህዝቡም ፊት ተቀባይነት ያገኙበታል እና ያንን እያደረጉ ነው ያሉት። እና ተቃዋሚዎች ድክመት አላቸው። By the way ከሶሊያና እህቴ ጋር በተወሰነ ደረጃ የማልስማማው በአሁን ጊዜ መንግስት ብቻ አይደለም ተቀባይነት በኢትዮጵያ ህዝብ ያጣው፣ ተቃዋሚዎችም አጥተዋል። ተቃዋሚዎች ግን አገር ውስጥም ያሉት ውጭም ሀገር ያሉት ማለት እና ማንም የኢትዮጵያ የፖለቲካ ኃይል በአሁን ጊዜ የኢትዮጵያን ችግር አስተናግዳለሁ በሚል ከሱ ጎን የተሰለፈ ትልቅ ህዝብ አለ ወይንም ደግሞ ሊያራምድ ሊያንቀሳቅስ የሚችለው ኃይል አለ ብዬ እኔ አላምንም። ይሄ የምናየው ገሃድ ነው። ህዝቡ በተንቀሳቀሰበት ወቅት even armed struggle እንቀበላለን የሚሉ ሰዎች ከህዝቡ ጋር አልነበሩ። ያ ትልቅ የ crisis ነው። በ armed struggle እናምናለን የሚሉ ሰዎችም የራሳቸው የሆነ crisis ውስጥ ነው ያለው። ይሄ ነው ለኢትዮጵያ ትልቁ ስጋቱ። እንዲያውም ከሌሎች ሀገሮች በከፋ ሁኔታ የሚታየኝ ያለው ይሄ ነው። በአንድም ተቃዋሚ ኃይል ኢህአደግ እንኳን ከልቡ ተነስቶ እደራደራለሁ ቢል በአመራር ደረጃ የሚሆን እንደ ድርጅት አጠገቡ ፊት ለፊቱ የለም። አሁን ይሄንን የመፍጠርም ሁኔታ ነው ያለው። ሀገር ቤት ያሉትን መደገፍም ያለብን ማበረታታትም ያለብን አንድ ላይ ሆነው ጠንካራ የሆነ አማራጭ ሀሳብ የሚያንሸራሽር ቡድን እንዲመጣ ማድረግ ነው ያለው።
በጣም እናመሰግናለን ዶክተር ኢዮብ። ወንድሜ ገረሱ።
ቅድም ወደ አልኩት በግማሽ ደረጃ እመለሳለሁ እና ይህንን ሁኔታ ራሱ ድርድር ነው ብዬ ለመጥራት ያስቸግረኛል። ቅድም ባልኩት ምክንያት አንደኛ ድርድሮች ቅድም ባልኩት ሁኔታ እነዚህ የሚደራደሩ ኃይሎች አንደኛው አንደኛውን በተወሰነ ደረጃ መግፋት የሚችልና መሀል ላይ የሆነ አይነት balance ጠብቆ የሆኑ አይነት interest ኦችን ማራመድ የሚችልበት በእንደዛ አይነት ሁኔታ ካየን ተቃዋሚዎቹ በመንግስት ምክንያት ባለፉት 20 ዓመታት 25 26 ዓመታት ሲቀጠቀጡ ስለነበረ ግማሹ ተሰደው ግማሾቹ ደግሞ መሪዎቻቸው እስር ቤት የሚገኙበት እዛም ያሉት ከህዝባቸውም ጋር የማይገናኙበትና አቅማቸው ውስን የሆነበት ሁኔታ ውስጥ ነው ያሉት። እነዚህ ሰዎች ለደህንነታቸውም ስጋት ያላቸው ሰዎች ናቸው፣ እነዚህ ድርጅቶች የሚመሯቸው ሰዎች። ስለዚህ አንደኛው ይሄ እነዚህ ተቃዋሚዎች መንግስት ይሄንን ድርድር እነሱ ያነሱትን አጀንዳ ባይቀበል የሚያስገድዱበት bargaining chip የሚሉት ወይ ደግሞ BATNA የሚባለው best alternative to negotiated agreement የሚባለውን ነገር የላቸውም። እንደዚህ ባታደርጉ እንደዚህ እናደርጋለን የሚል ነገር በእጃቸው የለም። ለጊዜው physically ም ማለት በ militarily ም organizationally ም፣ ምክንያቱም የመንግስት በ resource ም ደረጃ አቅም ያለው መንግስት ነው። ስለዚህ በእንደዚህ አይነት ሁኔታ ማለት negotiation ለመባል compete የሚያደርጉ ኃይሎች መኖር አለባቸው። Compete የሚደራረጉ ኃይሎች አይደሉም። ስለዚህ በዚህ side ካየነው negotiation ሊባል አይችልም። ሁለተኛው ይሄ መንግስት ውስጡ ችግር ያለበት መንግስት ነው። Seriously ችግር ባለፈው ዓመት በተረጋጋበት ጊዜ 13 ቢሊዮን import ያደረገ 3 ቢሊዮን ኤክስፖርት በማድረግ 10 ቢሊዮን የ trade deficit የነበረው መንግስት ነው። ይሄ አመፅ ሳይነሳ ማለት ነው። 10ሩን ቢሊዮን የሞላው በእርዳታና ግማሹን 5 ቢሊዮኑን የሞላው በእርዳታና በብድር ነው። ከ open market ም ተበድረው ነበረ። ግማሹን 5 ቢሊዮን አካባቢ ደግሞ የሞሉት በዲያስፖራው ገንዘብ ነው፣ በዚህ በ remittance ኡ ገንዘብ ነው። በዛ አይነት መንገድ የሚንቀሳቀስ ባለፈው አመፁ ሲነሳ economically በጣም የተዳከመ፣ የውጭ ምንዛሪ እጥረት በከፍተኛ ደረጃ የገጠማቸው፣ ያንን ለመፍታት ብለው ለ60 ዓመት የቆየውን የ shipping lines ሁላ እስከ መሸጥ የደረሰ መንግስት ነው። ኢትዮጵያ ውስጥ አሉ ከሚባሉ የ state asset ኦች ውስጥ airlines፣ እነዚህ ቴሌ፣ shipping lines ነው። ወደ 11 መርከብ ነው ያላቸው። Almost port ን ከመሸጥ የማይተናነስ አይነት ነገር ውስጥ ነው የገቡት። ስለዚህ ውስጡ የተዳከመ መንግስት ነው። Dilemma አለው። Dilemma ቢኖረውም ለውጥ የሚያስፈልገው መንግስትም ቢሆን ለራሱም ለመቀጠል ለውጥ የሚያስፈልገው መንግስት እንኳን ቢሆን ያንን enlightened የሆነ የቆረጠ ስብስብና መሪ የሌለው ድርጅት ስለሆነ መንግስት ስለሆነ ሁኔታዎችን ለመቀየር እዛ ሀገር ውስጥ የሚገኙ stakeholder ኦች ጋር ተቀምጦ issue ዎችን እዛ ውስጥ ሊፈቱ የሚገባቸው strategic ም ይሁኑ tactical የሆኑ issue ዎችን አንስቶ እነዚህ ነገሮች ቢፈቱ በህዝቦች መካከል ጥሩ relationship በአዲስ መልክ መስርተን ወደፊት እንራመዳለን የሚል አይነት እምነት በዛ እምነት አይደለም እየተደራደረ ያለው። Good faith ያለው መንግስት አይደለም። ራሱም ራሱ ውስጡ ሰላም ያገኘ dilemma ከዚህ dilemma ለመውጣት የቆረጠ መንግስት ወይ ደግሞ አቅጣጫ ያለው መንግስት አይደለም። ዝም ብሎ painkiller ኦችን እየዋጠ ለመኖር የሚፈልግ መንግስት ነው ሌላው። ምክንያቱም እንደዛ ባይሆን ኖሮ በመቶ ሺዎች በ10 ሺዎች የሚቆጠሩ ሰዎችን በየእስር ቤቱ አያጉርም ነበረ። በጣም ትንንሽ ነገር ሰዎች ላሉት እነሱ እና አናንያ ሶሪን ካያችሁ የእነሱ ሬዲዮ ላይ ቀርቦ ከነሱ ሰዎች ጋር ተነጋግሮ ነው የታሰረው። ከሱ ጋር ቀርቦ ሲከራከር የነበረው ሰው አሁን የማስታወቂያ ሚኒስትር የኮሚኒኬሽን ምክትል ሚኒስትር ሆነዋል። ስለዚህ እንደዚህ አይነት ትንንሽ አስተያየቶችን ሬዲዮ ላይ መታችሁ ተናገሩ ብሎ በንጋታው የሚያስር መንግስት የ serious የሆነ discussion ያደርጋል፣ negotiation ያደርጋል ብሎ ማመን ራሱ ችግር ነው የሚመስለኝ። ይሄ እንደዚህ ማለት ድርድር አያስፈልግም፣ ድርድርን በራሱ የማውገዝ አይደለም። ግን ይሄ ሁኔታ characterize ሲደረግ ድርድር ራሱ ሊባል የሚገባው ነገር አይደለም። ሌላው ደግሞ መታየት ያለበት እየተነሱ ያሉ issue ዎች ራሳቸው ድርድር የሚደረግባቸው የሆነ የሚጋጩ interest ኦች፣ controversial የሆኑ ነገሮች ሲኖሩ ነገር ነው። አንዳንዶቹ እኮ በጣም ግልጽ ናቸው። ሰዎች ይታሰሩ። አሁን ኢህአዴግ ብዙ ጊዜ አንድ ችግር ሲፈጠር አዲስ ችግር ይፈጥራል። ሰዎች እዛ ሀገር ውስጥ የሰብአዊ መብት ተረግጧል፣ land grabbing አለ ብሎ ሲቃወሙ ያንን ጥያቄ ያነሱ ሰዎችን እስር ቤት ያስገባል። ሁለተኛ ጥያቄ ወደ አንደኛውን ጥያቄ እንተውና ወደ ሁለተኛ ጥያቄ እንሻገራለን። ሰዎቹ ይፈቱ። አሁን የነ ዶክተር መረራ የነ እስክንድር መፈታት ነው ማለት ነው አንደኛው issue የሚሆነው። እነዚህ ነገሮች እነዚህ ሰዎች ድምጽ ስላሰሙ ብቻ የታሰሩ unconditionally መፈታት ያለባቸው ሰዎች ናቸው። ግን እነሱን መፍታት ራሱ የድርድሩ አካል ከሆነ ድርድሩ መሰረታዊ ችግሮችን አይደለም የሚፈታው፣ ምልክቶችን ነው የሚያክመው ማለት ነው። ስለዚህ ይሄ መንግስት እንደሚመስለኝ እያደረገ ያለው painkiller የመዋጥ face saving ከውጭም ከ dialogue ጀምሯል ይሄ መንግስት የሚል አይነት ፊቱን ለመቀየር በተወሰነ ደረጃ economically ም ችግር ውስጥ ስለገባ የመረጋጋት አይነት መንፈስ፣ ምክንያቱም ከ open market አምና በ6% ነው የተበደሩት ቦንድ ሽጠው ወደ 1 ቢሊዮን ዩሮ የሚሆን። አሁን ግን crisis ሀገሩ ስለተፈጠረ interest rate ኡ በጣም ከፍ ይላል። በዛ መንገድ መበደር አይችሉም። ከፍተኛ የውጭ ምንዛሪ ዕዳ አለባቸው። እነዚህ ነገሮች ለመፍታት በተወሰነ ደረጃ የመረጋጋት መንፈስ እዛ ሀገር ውስጥ ማስፈን አለባቸው። አንደኛው ይሄኛው መንገድ ነው። ተቃዋሚዎቹ ግን በእንደዚህ አይነት ሁኔታ ውስጥ ምን ማድረግ አለባቸው? ተቃዋሚዎቹ bargaining chip ኣቸውን ማሳደግ አለባቸው። እንዴት ነው የሚያሳድጉት? መሰረታዊ የሆኑ የህዝብ ጥያቄዎችን አንስተው የጋራ አጀንዳዎችን አንድ ላይ ቀርጸው አቅማቸውን ማሳደግ፣ wider የሆነ ሰፊ መሰረት እንዲኖራቸውና negotiation ኑ ላይ እንኳን ውጤት ማምጣት ባይችሉ ግን መሰረታዊ የሆኑ እዛ ሀገር ውስጥ ሊመለሱ የሚገባቸው ችግሮችን እንዲታዩ በማድረግ ህዝብን እንደ ማታገያ፣ መንግስትን እንደ ማስገደጃ በረዥም ጊዜ ውስጥ ለመጠቀም አጀንዳ ለመቅረጽ የሚያስችላቸው አጀንዳዎችን ለመቅረጽ ራሳቸውን አቅም ማድረግ ይችላሉ። ሰፊ አግባቢ የሆኑ መሰረታዊ የህዝብ ጥያቄዎችን በማንሳት ማለት ነው። ያንን ለማድረግ ራሳቸውን ለወደፊቱ posture ማድረግ ይችላል። በዚህ ላይ የሚያመጡት ውጤት በጣም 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 ውስን ነው ብዬ ነው የማምነው እኔ። ምክንያቱም በጣም የማይመጣጠን ጉልበት ነው ያላቸው። ስለዚህ ምንም meaningful የሆነ ውጤት ከዚህ ሊገኝ የሚችል አይመስለኝም።
እናመሰግናለን ገረሱ። በዚህ በሁለተኛው አጀንዳ ሰፋ ያለ አጀንዳ ነው። የተለያዩ ነጥቦችን ያነሳችኋቸው ጉዳዮች አሉ። ሁላችሁም የጠቆማችኋቸው ጉዳዮች አሉ። በተለይ ዋና ዋና ብለን ሁላችሁም ካነሳችኋቸው ነጥቦች ውስጥ ድርድሩ የሚካሄደው ባልተመጣጠነ ሁኔታ ውስጥ መሆኑን ይሄ ትልቅ ግንዛቤ የሚገኝበት ይመስለኛል። ተቃዋሚዎች ወይም ደግሞ ከመንግስት ጋር የሚደራደሩት ክፍሎች የሚያካሄዱት ድርድር ባልተመጣጠነ አቅም ውስጥ መሆኑን መገንዘብ ራሱ ለ solution ኑ ትክክለኛ solution ለማምጣት የሚያስችላቸው ሁኔታዎች ሊገቡ የሚችሉባቸው ሁኔታዎች ያሉ ይመስለኛል። ቅድም እንዳላችሁት ደግሞ ድርድሩ የሚካሄደው ቅድም ይሄ ባልተመጣጠነ ሁኔታ ውስጥ ነው በምንልበት ሰዓት ገዢው ፓርቲ organizational ገንዘቡን፣ ጉልበቱን፣ manpower ኡን፣ መንግስታዊ ስልጣኑን ባለበት ሁኔታ ውስጥ ያሉት ሌሎች የፖለቲካ ድርጅቶች እነዚህን እንቅስቃሴዎችን የአስገዳጅነት ባህሪ ይሄን ባታደርግ ይሄን እናደርጋለን የሚል የአስገዳጅነት ባህሪ ተጎናጽፎ የሚቀርቡበት የድርድር ሁኔታዎች አለመሆኑና ይሄ አንዱ ግንዛቤ ውስጥ ሊገባ የሚችል ጉዳይ ይመስለኛል። ሁለተኛው የጠቀሰው ተጻራሪው መንግስት ራሱ በራሱ ውስጥ ችግር ያለበት መሆኑ ነው። በተለይ መጨረሻ ላይ ወንድሜ ገረሱ የጠቀሰው ያለ ገና መንግስት ራሱ በጥልቅ ተሃድሶ ላይ ነው ያለው። ከመንግስት ውስጥ ራሱ ይሄ ድርድር እንዲሳካ የሚፈልጉ ሊኖሩ ይችላሉ። ግልጽ ነው። ምክንያቱም ያለውን ስጋት በሀገሪቱ ውስጥ ያለው አጠቃላይ ሁኔታዎች ክብደት፣ ሀገሪቱ እየሄደችበት ያለችበት ሁኔታ የሚታያቸው ክፍሎች በድርድር ሰላማዊ መፍትሄ እንዲኖር የእነሱም ህልውና እንዲኖር የሚፈልጉ ክፍሎች አሉ። በሌላ በኩል ደግሞ የድርድሩ መካሄድ ደግሞ ምናልባት አሁን ያላቸውን position ሊያስለቅቃቸው የሚችልባቸው ወይም መንግስታዊ structure ኡን ወይም ደግሞ ሌሎች ከዚህ ጋር ሊነሱ የሚችሉ በሀገሪቱ ሰላም መስፈኗ ራሱ እነሱን ሊያጋልጣቸው የሚችልባቸው ብዙ ጉዳዮች ያሉ መስሎ የሚታያቸው ክፍሎች ደግሞ በዚህ በድርድር ላይ የራሳቸውን የሆነ በጎ ጎን ያሳርፋሉ ማለት አይደለም እና ራሱም አንድ factor ነው። በተለይ በመንግስት በኩል ወደዚህ ድርድር በሚቀርብበት ወቅት ውስጥ ያለውን አመለካከት በሚመለከት ማለት ነው። በተቃዋሚዎችም በኩል ቅድም እንደጠቀሳችኋቸው ተቃዋሚዎች ራሳቸው ዛሬ አንድ ሆነው የጋራ ቋንቋ ሊናገሩበት የሚችሉበት ሁሉም ኢዮብ የጠቀስከው ጉዳይ አለ፣ በጎ ጅምር አለ፣ በጋራ ለመሰለፍ የሚደረግ ጥረት አለ። ግን still ምናልባት አሁን የሚቀጥለው ጊዜ የሚያቀርቧቸው አጀንዳዎች ምናልባት ከሳምንት በኋላ በ27 ይመስለኛል አጀንዳዎቻቸውን የሚያቀርቡት ወይም ደግሞ በጽሁፍ ሀሳባቸውን የሚያቀርቡት እነዛ የሚያቀርቧቸውን ሀሳቦች መናበብ መቻል አለባቸው። ሁሉም የየራሱን አጀንዳ ይዞ የሚቀርብ ከሆነ ለገዢው ፓርቲ ወይም ደግሞ ለመንግስት ትልቅ እንትን ነው የሚሆነው። ምክንያቱም የሚቀርቡት ሀሳቦች ራሳቸው የጣጣጣሙና አንዱ ለአንዱ ጉልበት ሊሰጥ የማይችል ሀሳብ ከሆነ ለመንግስት ትልቅ በር የሚከፍትለት ጉዳይ ይመስለኛል። ሌላ ያነሳችኋቸው ቅድመ ሁኔታዎች ወይም ለድርድሩ፣ በተለይ እህቴ ሶሊያና ያነሳችው ሁሉም ተቃዋሚ ኃይሎች ወይም ደግሞ ስለ ድርድር በሚነሳበት ወቅት በመጀመሪያ ደረጃ ሊነሳ የሚገባው ጥያቄ በእርግጠኝነት ከድርድሩ ምን ጥቅም ይገኛል የሚለው ላይ እምነት የማሳደር ጉዳይ benefit ወይ እናተርፋለሁ። ይሄ የኢትዮጵያ ሕዝብ ድርድር ቢፈጠር ሊያተርፍባቸው የሚችልባቸው፣ ድርድር ቢቀር ሊጎዳ የሚችልባቸው ነገሮች ላይ የጠራ አቋም መያዝ ያለብን ይመስለኛል። አንዳንድ ቦታዎች ላይ የሚታዩ አሉ። በተለይ ቅድም ስለ ዲያስፖራ ፖለቲካ በሚነሳበት ወቅት ሁላችሁ የጠቀሳችኋቸው ጉዳዮች አሉ። በዲያስፖራ ፖለቲካ ውስጥ involve ማድረግ አለበት። በሀገሪቱ ፖለቲካ ውስጥ እንዴት ነው ሊሳተፍ የሚችለው? ቀጥታ ይሄንን ካላደረጋችሁ ይሄን ማድረግ የለባችሁም ነው ወይስ ገንቢ የሆኑ ሀሳቦችንና አቅማቸውን የማጎልበት፣ እነዛ ኃይሎች አቅማቸውን እንዲጎለብቱ የማድረግ አስተዋጽኦ ሊያበረክት የሚችለው? ይሄ ትልቅ really ሁላችንም በያለንበት ልናተኩርበት፣ አክቲቪስቶችም የፖለቲካ ኃይሎችም ለዛች ሀገር እናስባለን የምን ኃይሎች ሁሉ የዲያስፖራውን ሚና በሚገባ ለይቶ የማሳየት ግዴታ ያለብን ይመስለኛል። አንዳንድ ጊዜ እዚህ ሆነን ይሄን ካላደረጋችሁ በስተቀረ ማድረግ የለባችሁም፣ ይሄን ካልሆነ በስተቀረ መሄድ የለባችሁም የሚሉ የውሳኔ ሰጪ አይነት አካሄዶችም የሚታዩባቸው ሁኔታዎች ስላሉ እርግጠኛ ነኝ እነዚህን ነገሮችን ሁላችንም ግንዛቤ አግኝተን ዲያስፖራው ሚናውን በሚገባ እንዲለይ እንዲያውቀው ማድረግ ተገቢ ይመስለኛል።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይም እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውረስ።